እናውራ እናውራ። እንደዛ ካልሆነ ግን አሁን ለምለው ነገር ያሳቀህን ነገር ትክክለኛ መልስ ካለ እስኪ መኖሩን ለስዕል መስገድ መኖሩን ያሳየናል። ቶኒ እንግዲህ እኔ ተሳስቼ መሰለኝ፣ I think ምናልባት ሊያስተካክለኝ ፈልጎ መሰለኝ። Okay ቶኒ ገባ። I think ገብታል።
ሰላም ሙሉ፣ እንዴት ነህ? ሰላም
እንዴት ነህ? አለው እግዚአብሔር ይመስገን።
አለ እግዚአብሔር ይመስገን።
Okay አለ ለስዕል መስገድ በመጀመሪያው እስከ አራተኛው ክፍለ ዘመን ማለት ከ451 በፊት ባለው ነበረ ነው እያልከኝ ያለው ለስዕል መስገድ?
እሱን ለምን debate አጠራቸውም? እስኪ ግቡና እስኪ ከአምስቱ አማዶች በዛ ዘመን የሌለውን ንገረኝ እስኪ አንድ።
እ ለማን ጠራቸው? ምን አልክ? አለ አይሰማም? የኔ ይሰማል አይደል ወገኖች? የእሱ ነው የማይሰማው። Share እያረጋችሁ share አድርጉ፣ tap ም አድርጉ እንዳይቆራረጥ። Okay ቶኒ አለ ይሰማሃል?
ይሰማል ሙሉ። እስኪ ከአምስቱ አዕማደ ምስጢራት ከሚሉት የቤተ ክርስቲያን መሰረታዊ ትምህርት ከሚሉት በዛ በሐዋርያት ዘመንም ሆነ በሁለተኛ ክፍለ ዘመን የለም የምትለውን ትምህርት አንድ እስኪ ንገረኝ።
እሱን እናወራለን። ግን አንተ እኔ በጠቀስኩት ጥቅስ ሳክና የሳቅ emoji አደረክ። ምንድነው ያልኩት እኔ? ለምንድን ነው ሲሳቀው? በምንድን ነው የሳቀው?
አይ አነጋገር እንትን አስቆኝ ነው።
ምኑ አነጋገር? አማርኛ ነው ያሳቀ?
አይ አማርኛ አይደለም። አይ እንትን የምታመጣቸው ነገሮች አሳቁኝና እንትን አይ በመጽሐፍ ቅዱስ ነው ሁሉን የምንመዝነው አልክ አንተ።
የማመጣቸው ነገሮች ማለት አሉ ነው። ስዕል መስገድ ነበረ።
ቆይ አይ የሐዋርያትን ትምህርት ነው በአንደኛ ክፍለ ዘመን ላይ የነበረውን ትምህርት ነው የያዘ ነው አልክ አንተ። የኛ የያዘ ነው ፕሮቴስታንት ማለት ነው። ግን እስኪ አምስቱን ብቻዎችን ከሉተር ውጭ ያስተማረውን የሐዋርያት ትምህርት ከሆነ በመረጃ ልታሳየን ትችላለህ? መጽሐፍ ቅዱስ ብቻ ያስተማረው አባት እምነት ብቻ ያለው መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ኢየሱስ ክርስቶስ ብቻ ብሎ ያስተማረ አባት አለ? መጽሐፍ ቅዱስ ራሱ ኢየሱስ ብቻ የሚል የለም።
Okay ወደዛው እንሄዳ። ኢየሱስ ብቻ የሚል አለ፣ አሳይሃለሁ። ችግር የለውም። ኢየሱስ ብቻ የሚል አለ፣ አሳይሃለሁ። ግን በመጀመሪያ በተናገርኩት ነገር ላይ ለምሳሌ በመጀመሪያው ክፍለ ዘመን፣ በሁለተኛው፣ በሶስተኛው ክፍለ ዘመን፣ በአራተኛው ክፍለ ዘመን ለስዕል መስገድ ነበረ አልነበረም?
እሱን ትጠይቃቸዋለህ። እሱን እንትን ሊያስረዳ አልችልም።
ትጠይቃቸዋለህ ማለት እሱን ሳወራ አይደል ይሳቀው አንተ?
እሱን ስታወራ አይደለም መጽሐፍ ቅዱስ እኛ የያዘነው የአንደኛ ክፍለ ዘመን ነው ስትለኝ ነው የሳቁት።
Okay እኛ የያዝነው እኛ የሐዋርያትና የነቢያት ትምህርት አይደለም ነው እያልክ ያለው የእኛ ትምህርት?
አዎ እነሱ በአባቶች ትምህርት ላይ ነው የቆሙት አልክና አንተ የቆምኩት ደግሞ በሉተር ትምህርት ነው ብዬ ነው ማምነው።
Okay በሉተር ትምህርት ነው እኔ የቆምኩት።
አዎ እሱ ኢየሱስ ብቻ ስትል ራሱ አንተ ከሉተር ተቀብለ ነው እንጂ ከየትም አምጥተህ አይደለም።
Okay
መጽሐፍ ቅዱስ ብቻ ስትልም ልክ እንደዛው።
ከኢየሱስ ውጭ ሌላ ዳኛ አለ? መጽሐፍ ቅዱስ ሌላ ዳኛ ያስተምሯል መጽሐፍ ቅዱስ?
እግዚአብሔር አያድንም አብ አያድንም የሚል አለ። በአብ እመኑ በእኔም ደግሞ እመኑ በአባትም እመኑ ይላል።
አንተ ኢየሱስ ብቻ ብለህ ስትል አብ አያድንም እያልክ ነበረ።
Stop።
ቆይ ቆይ አንዴ ቶኒዬ፣ ጴንጤ እያለህ ኢየሱስ ብቻ ብለህ ስትል አብ አያድንም ብለህ ነበረ የምትለው አንተ? እንደዛ ነበረ የምትረዳው?
Word ኡ ራሱ እንትን ቃሉ ራሱ ልክ አይደለም ብዬ ነው የማምነው።
አይ አንተ ፕሮቴስታንት ቃለ ሕይወት እያለ ኢየሱስ ብቻ ስትል አብ አያድንም ብለህ ነበር የምታምነው?
ብቻ የሚለው
እንደዛ ነበር የምትረዳው? እንደዛ ነው ያስተማሩ?
ቃሉ ራሱ ልክ አይደለም እኮ ነው የምልህ። Only Jesus ኦች የበዙት ከቃሉ ከፕሮቴስታንት እየወጡ Only Jesus የሆኑት ብዙ ወጣቶች ኢየሱስ ብቻ የሚለውን ትምህርት ተቀብለው ነው።
አይ አንተ ቆይ፣ አይ አይደለም። ለምን ጠየቀኝ? አንተ እኮ አሁን አዲስ እንግዳ ብትሆን ቆይ እንግዳ ብትሆንና ፕሮቴስታንትን ማታውቅ ቢሆን ቆይ፣ ከልጅነት እስከ እውቀት አንተ እንግዳ ብትሆን ከፕሮቴስታንት
አንተ only Jesus ነህ እንዴ? ኢየሱስ ብቻ ካልክ only Jesus ትሆናለህ ማለት ነው። ኢየሱስ ብቻ የሚል ላይ አብ የሚል የለም።
ችግር የለውም። አንተ ኢየሱስ ብቻ ስትል ይኸውልህ ቶኒ እየሰማኸኝ እንጂ እኔ እናንተ አይደለም የምናወራው። እኔም እሰማሃለሁ አንተም ስማኝ። ኢየሱስ ብቻ ብለህ ታምን ነበር አልነበረም?
እኔ ለይቼ አብ ብቻ ኢየሱስ ብቻ የሚል የለም። እግዚአብሔርን አምነዋለሁ።
አይ ቃለ ሕይወት ያስተማሩ አንተ ስትማር ኢየሱስ ብቻ ብለው ሲያስተምሩ፣ ኢየሱስ ብቻ ብለው ሲያስተምሩ አብ አያድንም ብለው እያስተማሩ ነበር ማለት አብን ነጥለው ኢየሱስ ብቻ ብለው የ Only Jesus ትምህርት ነበረ ሲያስተምሩ የነበረው።
ኢየሱስ ክርስቶስ አዳኝ እንደሆነ
እንደዛ ነበር አንተስ የምታምን የነበርከው?
ውስጡ ላይ ብዙ ትሁን ቢኖርም እንትን ቃሉ ራሱ ርዕሱ ልክ አይደለም ነው የሚለው። Word ኡ ራሱ ልክ አይደለም።
የምታምነውን ለምን አትነግረኝም ቶኒ ወንድም አለም? የምታምነውን አንተ መጀመሪያ የምታምነውን የነበረውን እምነት አንተ በዛ ቦታ እያለህ በቃለ ሕይወት እያለህ ኢየሱስ ብቻ ብለህ ታምን ነበረ። ከኛ እኔ እኮ አውቃለሁ ማለት እኔ አውቃለሁ ስልህ አብረን ነበረ። እኔ live ውስጥ እየገባህ ሌሎች ወንድሞች ጋርም እየጠየቅ እያወራን ነበረ። ስለዚህ ጴንጤ ነበርክ በቅርቡ ማለት ነው። አሁን ምን እንደሆንክ ባላውቅም።
ፕሮቴስታንት ነበርኩ፣ ጴንጤ አልነበርኩም፣ ፕሮቴስታንት ነበርኩ።
እሺ ፕሮቴስታንት ነበርክ፣ ቃለ ሕይወት ነበርክ። Specific ለምን አላደርግልህም? ፕሮቴስታንት ብዬም አላስፋለን። ቃለ ሕይወት ነበርክ። ስለዚህ ቃለ ሕይወት እያለህ ስትማር የነበርከውን ስታምን የነበርከውን እምነት ምን ነበረ? ኢየሱስ ብቻ ብለህ ስታምን አብ አያድንም ነበረ ብለህ የምታምን የነበርከው?
አይ ሌሎችን አብም ያድናል ሲሉ እነሱን መከሰስ የለብንም። Okay እኛ እንረዳዋለን እኮ እንትን ቃሉን ስንጠቀም እንደ ፕሮቴስታንት እንረዳዋለን እንጂ ሰውን መክሰስ የለብህም።
አይ አንተ ያንተን ለምን አትነግረኝም? አንተ ስትል ምን ብለህ ነበር የምታምነው?
ኢየሱስ ክርስቶስ ብቻ የሚለውን አልቀበልም፣ እኔ ስላሴን ነው ማምነው ሲል እኔን መቃወም የለብህም እኮ ነው የምለው። ለምን ትቃወመኛለህ? እኔ በሶስቱም አካላት አምናለሁ። መንፈስ አብ፣ ወልድ፣ መንፈስ ቅዱስ ያድኖኛል ብዬ አምናለሁ። ለምንድን ነው የምትቃወመኝ? ኢየሱስ ብቻ በለኝ ለምን ትላለህ? እኔ
አብ እኛ አብም ያድናል ላሉ ነው እየተቃወምን ያለ ነው። አብ ያድናል ብለው ላስተማሩ ነው እየተቃወምን ነው።
ኢየሱስ ብቻ ስትል ለምንድን ነው? Okay እግዚአብሔር ብቻ በል። Okay ኢየሱስ ብቻ ከምትል እግዚአብሔር ብቻ በል፣ ወይም አብ ወልድ መንፈስ ቅዱስ ብቻ በል።
አይ አብም ያድናል ብለው ላሉ ነው እየተቃወምን ነው ወይ? አንተ ድሮ አብም ያድናል ለሚሉ ነበር የምትቃወመው? አንተ እዚህ ጋር እያለህ ማለት ለእነማን ነበር ስትቃወም የነበርከው?
እንደዚህ ሰሞኑን አልሰማም እንደ ዘዶ ቲክቶክ በአብ እመን የሚል የለም ብሎ ሲያስተምር አላየም? ሚኪ ቤት
አይ ቆይ እንደዛ አላለም።
ኢየሱስ አብን መንፈስ ቅዱስን እመን የሚል መጽሐፍ ቅዱስ ላይ የለም።
እንደዛ አላለም። በደንብ ቆይ ይኸውልህ ቶኒ እኔ አልነበርኩም።
So አብና ወልድ መንፈስ ቅዱስን ባያውቅም ይድናል ብሎ ሲናገር ሰምተን ሙሉ ለምንድን ነው እንትን
ቆይ አልነበርኩም። እኔ ከወጣሁ በኋላ እኔ ቤት ከፍቼ ነበረ። ችግር የለውም። አሁን እሱ ዜድ ከመጣ ዜድ ሲመጣ እሱ ምን እንዳለ ይገባና እንሰማዋለን።
አላለም።
እኔ ግን እየጠየኩ ያለሁት ወንድም አለም አንተ ስታምን የነበርከው ለምሳሌ ኢየሱስ ብቻ ብለህ ስታምን በመሰረቱ ኢየሱስ ብቻ ሲል ቃሉ በራሱ ምን ማለት ነው? ኢየሱስ ብቻ ማለት አብ አያድንም ማለት ነው ወይ? ደግሞስ ኢየሱስ ብቻ የተባለበት context ምን ማለት ነው የሚለውን ነገር አንተ ከዚህ በፊት አታውቅም ነበር? አሁን እየተቃወምን ያለ ነው ኢየሱስ ብቻ ብለው ኢየሱስ ብቻ ስንል አብም እኮ አብ እኮ ያድናል ለሚሉት ነው የምንቃወመው እኛ ለነዛ ነው የምንቃወመው።
የሁሉም መረዳት አንድ አይደለም። አሁን ዘዶ ኢየሱስ ብቻ ሲል ኢየሱስ ከአብና ከመንፈስ ቅዱስ ለይቶ ነው እንደዛ ነው። አንተና እኔ ልንረዳ እንችላለን።
ልጁ አላለም። ልጁን ስም አታንሳ።
ምን?
ልጁ እንደዚህ አያምንም። የልጁን ስም አታንሳ። የራስን ሀሳብ ብቻ ስጥ።
እንደ አልሰማም እንዴ? ደጋግሞ ሲጠይቁ
አላለም። ሲመጣ ትናገራለህ።
መጽሐፍ ቅዱስ ላይ በአብ እመን ተብሎ የተጻፈ የለም ሲል አልሰማም። ለምንድን ነው እንትን የምትዋሸው? ቪዲዮን ሙሉ share አደርግልሃለሁ ነው።
እሺ ቆይ አንዴ ይኸውልህ share አድርግለትና ሲመጣ እሱ ዜድ ያወራናል። ቶኒ አሁን ወንድም አለም ይኸውልህ በደንብ ስማኝና እየጠየኩ ያለሁት እኔ ቃለ ሕይወት ቤተክርስቲያን ለአንተ አሁን ዜድን አንስተህ ከዛ ዜድ አላለም actually ቢልስ ራሱ በዜድ ትምህርት ምክንያት ነው አሁን አንተ ይህንን ትምህርት እየተቃወምክ ያለኸው። ማለት ቃለ ሕይወት ራሱ አይንን አላስተማረችህም። ኢየሱስ ብቻ ብላ ስታስተምር አብ ያድናል የሚሉትን ለመቃወም ነው። አብ ያድናል የሚሉትን ተቃውመን እናውቃለን።
So የየራሱ አረዳድ አለው። እኔ እንደዛ አልረዳውም፣ ግን አሁን እንደ ዘዶ ከሆነ ብዙዎቹ እንደ ዘዶ ነው የሚያምኑት ብዬ ነው የማምነው። ብዙዎቹ only Jesus
ስለዚህ አይ እንደ ዜዶ አይደለም፣ እንደ ዜዶ አይደለም።
እየዋሸ ነው
ዜዶ እንዴት እንዳለም ስለማ ወይ
ኧረ ዳጊ ተረጋጋ፣ ዳጊ ተረጋጋ። እስኪ ዳጊ ምንድን ነው ፈጠንክ? ሙሉ እሺ፣ ምን አየህ?
ዋሽተህ እኮ ጽድቅ የለም።
እንደ እኔ ዋሸሁ?
የምታምንበትን ነገር መናገር ደግሞ በስራ የጸድቃለሁ ብለህ ትዋሻለህ እንዴ?
ኧረ ተው። እንደ ኧረ ተው በጌታ ኧረ ተው አታስቀኝ። ምን ሆነህ ነው ዳጊ? ዋሽተሃል?
ተውንዬ ይኸውልህ መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠ ስም ከሰማይ በታች ሌላ የለምና አለ። መዳን በሌላ በማንም የለም ካለ በኋላ መዳን በሌላ በማንም አለ የሚለውን መቃወም ልክ ነው? ልክ አይደለም። ሲጀመር አብ ሌላ አይደለም። አሁን ይኸውልህ አንድ ነገር በደንብ ከተረዳህ ተሆነ ወንድም አለ በቅንነት እኔ ዋናው ነገር አንተ ትክክለኛውን ነገር እንድትረዳ ነው እንጂ ሙግት አንተን ወይ አንተን ነጥብ ለማስጣል አይደለም። እኔ ለአንተ ደውዬልህም አውቃለሁ አላነሳም ስላልከኝ ነው። ደውልልኝም ብያለሁ አልደውልም ስላልከኝ ነው። ያለውን ጥያቄ በውስጥ በደንብ እንድናወራና ጥያቄ የተፈጠረብህን ነገር እውነት ለመናገር በታማኝነት አብረን ጥያቄውን ከእግዚአብሔር ቃል አንጻር እንድናየው ሞክሬያለሁ፣ የቻልኩትን ያህል በውስጥ ላወራ ማለት ነው። ስለዚህ እኔም አሁን አንተ በምታምነው አንተ ባለህበት ነገር ደስተኛ አይደለሁም። ምክንያትህ ምንም ይሁን እውነተኛውን ነገር ማለት deceive ተደርገሃል ብዬ አምናለሁ። Deceive ተደርገሃል። Anyways ግን እሱን እናወራለን። በአጭር ቃል ግን አብ ሌላ አይደለም። አብ ሌላ አይደለም። በሌላ ማለት ሌላ ነው፣ ሌላ ነው። አብ እኮ ሲጀመር ኢየሱስ ከአብ ነጥለህም አይደለም ኢየሱስ እያልክ ያለው፣ አንድም ሶስትም ብለን እያል አንድነት ያላቸው አንድ መለኮት የሆነ አብ ወልድ መንፈስ ቅዱስ ኢየሱስ ብቻ ሲባል ሌላ የለም ሲባል አብ እኮ አለ አትልም። አብ ሌላ ስላልሆነ ማለት ነው። ስለዚህ መዳን በሌላ በማንም የለም ብለን ስናምን እኛ ሌላ የሆኑት ማለትም ምን ያልሆኑት አንድ ያልሆኑ ከኢየሱስ ጋር በመለኮት አንድ አይደሉም። አብ እኮ በመለኮት አንድ እኮ ነው፣ ሌላ አይደለም የሚባለው። ስለዚህ ከእግዚአብሔርነት ውጪ ያለውን ሌላ ያድናል የሚሉትን እንደኛ ትቃወማለህ አትቃወምም? አንተ ትቃወማለህ አትቃወምም?
አንድ
እሺ okay። ጥያቄን በደንብ I think ስራ ላይ ስለሆንክ መሰለኝ አንዴ ያልክ መስሎኛል። እኛ አሁን ብቻ ብለን ያልነውን context መጀመሪያ ተረዳ። ከዛ ብቻ ብለን ስንል እንዲው ከምን አንጻር ነው የሚለውን ነገር በደንብ ተረዳና ከዛ በኋላ አይ እንትናም እንትናም እኛ ብቻ ስንል ምን ማለታችን እንደሆነ ግልጽ ነው። እነ እንትና ግን የኢየሱስን ክርስቶስን የማዳን ብቻ ሲቃወሙ እነማን ሊያስገቡ አብ ፈልገው ነው? አብ ብቻ ሲባል ነው ኢየሱስን እንዲው ለምን ለአብ ተቆርቁረው አብ አያድንም እያልን እንደሆነ አስበው እየሞገቱን ነው? አይደለም። ፍጡራኖቻቸው ሊያስገቡ ስለፈለጉ ነው። ክርስቶስ ሰምራ ተክለ ሃይማኖት ሊያስገባ ስለፈለገ ነው። በተክለ ሃይማኖት እንትን በክርስቶስ ሰምራ እንትን በእንትና እንትን ሊያስገባ ስለፈለገ ነው ብቻ የሚለውን የተቃወመው እንጂ ብቻ የሚለውን ትምህርት እየተቃወመን ያለው እንጂ እንዲው አብ አለ እንዴት ኢየሱስ ብቻ ትላለህ አብስ ብሎ አብ እንዳይቀር ፈልጎ አብ እኛ ትተነው አያድንም ብለን አብ ትተነው እንዲው አብ ስለቀረ ብቻ ማለት ትክክል አይደለም ብሎ አይደለም።
እናንተ ተባረኩ። ጌታ አሁን ደግሞ እንዴት እንዳሰብኩ ነገር በቀደም ተቀብያታለሁ።
ኧረ ሚስጥር ወጣ።
በማታ
አዎ።
አቹዬ ሚስጥር እያወጣሽ
ዛሬም ኧረ ባትሰጠኝስ እያልኩኝ እየሰብኩኝ።
ታርጌት
አይ የቤት ወሬ ተወርቶ ደግሞ እ? እሺ ስለዚህ እነሱ ሊያስገቡት የፈለጉት ነገር ስላለ የራሳቸውን ፍጡራን ሊያስገቡ ስለፈለጉ እንጂ ደግሞም ስለፈለጉ ብቻ አይደለም፣ የፈለጉትን አድርገውታል። ያንን ስላስገቡ ያንን መጽሐፍ ቅዱሳዊ ለማድረግን ብቻ የሚለውን የኢየሱስን ብቻ የሚለውን ትምህርት ይቃወሙናል እንጂ እንዲያው አብን ትታችኋል ብለው አይደለም። አብ አልተውንም ሲጀመር እንዴ brother አልተውንም። ለወዴት እንተዋለን እንዴ? ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው። ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም ብለን ሁለተኛ ጢሞቴዎስ 1:9 ላይ ያዳነን በቅዱስ አጠራሩ የጠራን እግዚአብሔር ነው ብለን የምንለውን እኮ አብ እኮ ነው ያዳነን። ግን በምንድን ነው ያዳነን? በኢየሱስ በኩል ያዳነን፣ በኢየሱስ በኩል። ስለዚህ እኛ ኢየሱስ ብቻ ስንል ቤዛዎቱ የሰራልን ኢየሱስ ነው። በሩ ኢየሱስ ነው መግቢያው ኢየሱስ ነው። ወደ አብ መግባት ነው መዳን በራሱ። በነገራችን ላይ መዳን በራሱ ወደ አብ መግባት ነው። መዳን በራሱ ከአብ ጋር መታረቅ ነው። መዳን በራሱ ከአብ ጋር በአብ ፊት ልክ ሆኖ መገኘት ነው። በአብ ፊት ነውር አልባ ሆኖ መገኘት ነው። መዳን በራሱ መዳን የምንለውን ማለት ነው።
ስለዚህ መዳን እኮ በራሱ ወደ እግዚአብሔር መቅረብ እኮ ነው፣ ወደ አብ መቅረብን እኮ ነው መዳን የምንለው። ይሄንን የምናቀርብበት ግን ኢየሱስ ነው ነው። ወደ አብ የምንቀርበው ግን በኢየሱስ ክርስቶስ በኩል ነው ነው። ስለዚህ ከኢየሱስ ክርስቶስ ውጪ ወደ አብ የሚያቀርበን የለም ነው እያልን ያለ ነው። አየህ፣ አሁን ግን እነሱ twist አድርገውት እና ወደ አብ በአብ በኩል አይደለም የምንቀርበው። ሲጀመር ወደ አብ የምንቀርበው በወልድ ነው፣ በኢየሱስ ነው። ስለዚህ እኛ እያልን ያለ ነው በሩ ኢየሱስ ነው ነው። በሩ አብም አይደለም፣ በመሰረቱ በሩ አብም አይደለም። ስለዚህ ኢየሱስ ብቻ ነው ስንል twist እያደረጉት ነው። እኛ አብ አያድንምም እያልን አይደለም ሲጀመር። ሲቀጥል ደግሞ አብ ግን በር ነው ወይ? አብ ግን በር ነው ወይ? አብ ግን መንገድ ነው ወይ? መንገድ ነው ወይ? በአብ በኩል ነው ወይ የሚገባው? አይደለም። የሚገባው በማን ነው? በወልድ ነው፣ በኢየሱስ ነው ነው እያልን ያለን። ስለዚህ ለመግባት የሚያስፈልገው በቃ የሚያስገባው ወልድ ነው፣ ኢየሱስ ነው። በሩ ማን ነው? ኢየሱስ ነው። በሩ ማን ነው? ኢየሱስ ነው። መንገዱ ማን ነው? ኢየሱስ ነው። ወደ አብ የምንገባበት በእርሱ ስራ በአንድ መንፈስ ወደ አብ መግባት አለና፣ በእርሱ ስራ በአንድ መንፈስ ማለት አይሁድም የግሪክ ሰውም ማለት አህዛብም በሙሉ የተገረዘውም ያልተገረዘውም በመስቀሉ ምን አድርጎ የጥልን ግድግዳ አፍርሶ አስታርቆ አህዛብና ህዝብን አስታርቆ ከሁለታችን አንድ አዲስ ሰው በራሱ ፈጥሮ ወደ አብ ያስገባን ኢየሱስ ነው። ኢየሱስ ነው። ወደ ምን ያስገባን? ወደ አብ ያስገባን።
እምቢ ብሎኝ ነው ሙሌ፣ mute አድርገኝ፣ mute አድርገኝ።
እሺ ፓስተር። ስለዚህ በግልጽ ቋንቋ እያልን ያለ ነው አብ መዳን በኢየሱስ ክርስቶስ ብቻ ነው ስንል አብ አያድንም እያልንም አይደለም። ግን ምን እያልን ነው? በሩ ኢየሱስ ነው ነው። መንገዱ ኢየሱስ ነው ነው። መታረቂያው ኢየሱስ ነው ነው። ዋሳችን ኢየሱስ ነው ነው። የኪዳን ደም የተመረቀው ኪዳኑ የተመረቀው በኢየሱስ ደም ነው ነው። መስዋዕቱ የኢየሱስ ነው ነው እያልን ያለ ነው። ሊቀ ካህኑ ኢየሱስ ነው ነው እያልን ያለ ነው። ስለዚህ ይሄ ግልጽ ነው፣ ግልጽ ትምህርት ነው፣ ግልጽ ትምህርት ነው። አየህ፣ ስለዚህ በኢየሱስ ክርስቶስ ብቻ ነው መዳን ሲባል በመሰረቱ እንዲሁ ከስላሴ ተነጥሎ Jesus መሆን ምናምን አይደለም። ያንን የሚያደርጉት እነሱ ናቸው። ማለት ለምናቸው ለዛኛው ትምህርታቸውን የፍጡራንን አዳኝነትን ለማስገባት፣ የፍጡራንን ቤዞትን ለማስገባት፣ የፍጡራንን መካከለኛ ለማስገባት እንዴት አብ ወልድ ኢየሱስ ብቻ እንዴት ይላሉ? አብስ ይሏል። ስለዚህ ምንድነው ሊያፈርሱት የፈለጉት? ኢየሱስ ብቻ የሚለው ሊያፈርሱ ይፈልጋሉ። ከፈረሰስ ከዛ በነገራችን ላይ ብቻ አጥር ናት፣ ብቻ አጥር ናት። አጥር ስለሆነች አጥሯን ያፈርሱና ያሻቸውን ይከቱታል። ምን ለማስገባት ሰበብ? ምንን ለማስገባት ሰበብ? አብን ለማስገባት ተብሎ አላስወጣንም። እኛ ሲጀመር እኛ አብን አላስወጣንም ሲጀመር፣ ግን አብን ለማስገባት ሰበብ ከአብ ጋር አግተልትለው ሌላውንም ፍጡር ለማስገባት ብቻ የምትለዋን አጥር ሊሰብሩ ይሞክራሉ። አጥሯ ከሰበሩ አብ አስገባን ይሉና
እኔ ጋር ብቻ ነው stuck ያደረገው። Okay መጥቷል።
ከዛ በኋላ አዎ ያው እንግዲህ አብማ አለ ምናምን ስለዚህ ብቻ የሚል የለማ ይሏል። ያው ምናምን ካልክ ስለዚህ okay እና ኦ በጣም አስቂኝ ነው። ቶኒ ተመልሳ ኔትወርክ ይሰማል አይደል? ኔትወርክ የሚል ከታች አንብቤያለሁ። Share እያደረጋችሁ Tap እያደረጋችሁ
ይሰማል። እየሰማኝ ነው ሙሉ?
Okay፣ ተመልሰሃል።
እየሰማኝ ነው።
አዎ እየሰማሁ ወንድም አለ።
እሺ፣ ቃለ ሕይወት ቤተክርስቲያን መሰረታዊ ትምህርቷን የምታስተምርበትን እስኪ ስለ ስላሴ የሚያስተምረውን ከፍታ አሳየኝ እስኪ።
No፣ ይቅርታ፣ የመጀመሪያውን የጠየቀውን ይመልስ።
ዳጊ ተረጋጋ እስኪ።
መጀመሪያ የጠየቀህን መልስ።
ምኑን ነው የሚመልስለት?
መጀመሪያ ጠይቆህ ነበረ፣ እሱን መልስና ከዛ ያሳያል።
ጥያቄ መጠየቅ ይችላል ሙሉዬ?
ምን ኧረ ተረጋጉ እንዴ!
እሺ ትጠይቃለህ። ግን እኔ ምንድን ነው የጠየቅኩ? ዳጊ መልስ እያለ ያለው እኔ የጠየቅኩህን ጥያቄ ላስታውስልህ፣ ረሳኸው ማለት ነው። ረስተዋል። ላስታውስልህ ቶኒ፣ የረሳኸው ከሆነ ላስታውስህ ብዬ ነው። ምናልባት ረስተኸው ከሆነ እኔ ብዬ የጠየቅኩት ምንድን ነው የጠየቅኩ እንደዚህ ነበረ። ከአብ ውጪ ሌላ ፍጡራን ሌላ ነገር ያድናል ብለው የሚሉትን ማለት አሁን ኢየሱስ ብቻ አያድንም ሲሉ ፍጡሩን ለማስገባት የፈለጉ ሰዎችን ትቃወማቸዋለህ አንተ?
ፍጡር ምን ብሎ ነው የሚያስገቡት? ፍጡር እንደ መላእክቶች እንደሚረዱ የሚናገር መጽሐፍ ቅዱስ ጥቅስ አለ።
ያድናል።
ሰዎችን ከስህተት መንገድ የሚመልስ ያድናል ተብሎ በያዕቆብ መጽሐፍ ምዕራፍ 5 ቁጥር 20 ላይ ተጽፏል። እነሱን ከሆነ እንትን የምትቃወመው እኔ አልቃወማቸውም። እንደዛን ማለት ነው። መጽሐፍ ቅዱስ ላይ ሰውም ሰውን እንደሚያድን ስለተጻፈ ማለት ነው።
እሺ፣ ለምሳሌ ማርያም ለሰዎች ሙታ አድናለች፣ ቤዛ ሁና ታምናለህ? ይሄንን?
ሙታ አድናለች የሚል እኔ ኢየሱስ ክርስቶስ ሞቶ እንዳዳናን ነው የማውቀው።
Okay፣ አይ ማርያም የሞተችው ለሰዎች ነው። ሲኦል የነበሩ ነፍሳት አሳይቷት ከዛ እነሱን ካልሞትሽላቸው አይድኑም ብሏት በእሷ ሞት ምክንያት ወደ ገነት ገብተዋል። ይህንን ትቀበላለህ?
ኦርቶዶክሳዊ አንድ አስተማሪ እንደዚህ ብሎ ካስተማረ አልቀበለውም፣ ግን እጠይቀዋለሁ። መጽሐፍ ላይ የተጻፈው ሁሉም አንተ እንደምትለው ነው ማለት አይደለም፣ ትርጓሜ ስላለው ማለት ነው።
አይ ትርጓሜ ይኸውልህ brother፣ እኔ ከአንተ በላይ ኦርቶዶክስ
እኔ ሲጠይቃቸው እንደዛ ካላመኑ የግድ ተረጋጋ።
አንድ ሙሉዬ አንድ
ኧረ ዳግ ተረጋጋ፣ ተረጋጋ ዳግ።
ሙሉዬ አንድ ጥያቄ ልጨምርለትና ስለሚያምን ማለት ነው።
Oh Jesus. ዳግ ተረበሽ።
አንድ
ምንድን ነው ዳኒ? ኧረ ተው ዳኒ።
ነፃነቱን ነሳው ሳለ ዳጊ የምር ነፃነት
ተረጋጋ። አይ አስታራቂ ብሎ ያምናል ወይ? አሁን በሰማይ እመቤታችን ታስታርቃለች፣ ታማልዳለች ብለህ ታምናለህ? ክርስቶስ ያስታርቃል፣ እመቤታችንም ታስታርቃለች ብለህ ነው የምታምነው?
ምን ትላለች? ታስታርቃለች።
ታስታርቃለች ብለህ ታምናለህ? ኢየሱስ ጠበቃዬ ነው፣ መጽሐፍ ቅዱስ ይማልዳል ይለዋል። እመቤታችንም ታስታርቀኛለች፣ ትማልዳለች ብለህ ታምናለህ?
ሰው ሁሉም አስታራቂ ነው ብዬ ነው የማምነው። ጳውሎስ የማስታራቂን ቃል በእኛ አኖረ ይላል መጽሐፍ ቅዱስ ላይ።
ያልኩ No እኔ ያልኩ በሰማይ ነው ያልኩ።
ሰው ሁሉ አስታራቂ ነው።
በአጸደ ነፍስ በሰማይ ነው ያለችው። በአጸደ ነፍስ ያለችው እመቤታችን ታስታርቀኛለች፣ ትማልድልኛለች ብለህ ታምናለህ?
አዎ አንድ ከሰሙ ይጸልዩልን፣ የማይጸልዩልን እንትን ምንም ምክንያት የለም ብዬ ነው የማምነው። ጳውሎስ ከሱ ጋር ሊኖር ይወዳሉ ነው ያለው እንጂ ሞቼ እቀራለሁ አላለም።
ቀጥ ብለህ ቆይ፣ እኔ የጠየቅኩህ
በሕይወት እንደሚኖር ተናግረዋል ጳውሎስ።
ያ እሱን አለም የጠየቅኩህ። እኔ የጠየቅኩህ አሁን በሰማይ ወደ እመቤታችን ጸልየህ ታስታርቅሃለች ወይ ትማልድልሃለች ወይ?
እሱ
ልክ አሁን ክርስቶስ እንደሚማልደው ክርስቶስ ጠበቃ እንደሆነው አሁን እመቤታችንም ታስታርቅሃለች ትማልድሃለች ወይ ነው ያልኩህ።
ለምንድን ነው የማያስታርቁት? ስለሚያውቁ ማለት ነው። ደግሞ እንደሚያውቁ መጽሐፍ ቅዱስ ይናገራል።
ስለዚህ ታማልድሃለች፣
ሁሉም ያማልዳሉ ብዬ ነው የማምነው።
ታስታርቅሃለች ማለት ነው።
አዎ መጸለይ ከጸለዩልኝ ይታረቃሉ ከኢየሱስ ክርስቶስ ጋር። መጽሐፍ ቅዱስ አንተንም ማስታረቂ ካመንክ፣ በመጽሐፍ ቅዱስ ካመንክ አንተም አስታራቂ እንደሆንክ ይናገራል መጽሐፍ ቅዱስ።
አሁን ይኸውልህ No እኔ የጠየቅኩህ ቶምዬ ይኸውልህ የዮሐንስ አንደኛ ዮሐንስ ላይ ኢየሱስ ክርስቶስን ጠበቃ ነው ይለዋል።
ሞቶ አልቀሩም። ጳውሎስ ከኢየሱስ ጋር ሊኖር ወዳለው ነው ያለው።
ቆይ
ጳውሎስ አሁንም በሕይወት አለ። ስጋውን ነፍስና ስጋን ለይተው ነፍሱ ከኢየሱስ ጋር ነው ስለ ያለው።
ቆይ ቆይ እሱን አይደለም እኔ የጠየቅኩህ። ይችን ብቻ ብዬ እኔ ለሙሌ እለቃለሁ። ይችን ብቻ ብዬ ለሙሌ እለቃለሁ።
አንድ ሰው ካወቀ ነፍስ የሚያውቅ ከሆነ ካልሞተ ሰው
ቆይ አይ እኔ የጠየቅኩህ ይህን ብቻ ነው። አሁን ኢየሱስ ክርስቶስ እኛ ኃጢአትን ብንሰራ ልጆቹ ኃጢአትን አትስሩ ተብለናል። ኃጢአትን ብንሰራ ግን በአብ ዘንድ ጠበቃ አላችሁ። ምን የሚል ስለ እናንተ የሚታይ ጠበቃ አላችሁ ተብለናል። ማን ስንባል ኢየሱስ ክርስቶስ። ማርያም አለች ወይ ብንል አይ ያለው ኢየሱስ ነው ይለናል መጽሐፍ ቅዱሱ። ያለው ኢየሱስ ነው ነው የሚለው። አንተ አይ ማርያምም አለችልኝ ብለህ ነው ወይ የምታምነው ነው ያልኩህ።
የፍጡራንና የኢየሱስ ክርስቶስን እንትን እነሱ ይለምናሉ እንጂ ጥብቅና መቆም አይችሉም። እነሱ
ኃጢአት ስትሰራ ጠበቃ የምትለምንልህ ኃጢአት ስትሰራ
መለምንን መለመንና
ይቆማሉ የሚል ካለስ?
የምትለምንልህ ማናት?
አይ ጥብቅና ይቆማሉ የሚል ካለስ በመጽሐፍ በኦርቶ መጽሐፍ በእነሱ መጽሐፋቸው ማለት ነው ካለስ?
ለመለመን ነው፣ ለመለመን ነው። በጸሎታቸው ላይ ለምንልን ከልጅሽ የኃጢአትን ስርየት
እኔ ግን ይቅርታ
በቃ
እንድናገኝ ዘንድ ነው የሚለው መጽሐፋቸው አለ አይደል? እንትን መጽሐፋቸው ሳይሆን አባታችን ሆይ ከተባለ በኋላ የሚጸልይ እንትን ጸሎት ላይ ለምንልኝ ነው እንጂ የሚለው ጠበቃ ሁኝልኝ የሚል የለም።
Okay፣ እችን ልጠይቅህና ወይኩን የምጠይቀው ካለ ጠይቀዋለህ። It's okay፣ ችግር የለውም። እኔ አሁን በመጀመሪያ ደረጃ
ለምንድን ነው የሚጠይቁኝ? እኔ የጠየኩትን እንትን shift አደረጋችሁት። ለምንድን ነው ግን እኔ እስኪ ቃለ ሕይወት ቤተክርስቲያን ውስጥ ስላሴን የሚያስተምር አንድ መጽሐፍ አሳየኝ አልኩኝ።
ቆይ ቆይ አይ ቆይ
እሱን አሳየኝ። አንተ ቃለ ሕይወት ስለሆን እኔም አንተም ቃለ ሕይወት ስለነበርን ሙሌ እሱን ታስተምረኛል።
አሳይሃለሁ።
Thank you።
መተዳደሪያ ደንቡ ራሱ አሳይሃለሁ። ተረጋጋሽ። እኔ የጠየኩህ ጥያቄ አሁን እዚሁ ማርያም already ለኃጢአተኞች ሙታለች የሚለውን አትቀበለውም አይደለ? በነገረ ማርያም ያለው
አልቀበለውም። ለምንድን ነው የሚቀበለው? ለኃጢአቴ ሞታለች የሚል የለም። እነሱ ሞታ ተነስታለች አድርጋለች የሚል አለ። ግን እኔ ለኃጢአታችን ነው የሞተችው የሚል የለም።
አለ። ለኃጢአተኞች ለዛውም በሲኦል ለነበሩ ነው። በሲኦል ለነበሩ ኃጢአተኞች ሙታ already እነሱን ወደ ገነት አስገብታለች፣ አሻግራለች።
ኢየሱስ ክርስቶስ ወደ ሲኦል ገብቶ ነፍሳትን እንዳወጣ ነው ማምነው።
ስለዚህ ማርያም ለኃጢአተኞች ሞተች የሚለውን አትቀበለውም ማለት ነው።
ማርያም እድሜዋ እንትን ወይም ሲደክ ሞታለች፣ ግን ተነስታለች የሚለው ትምህርት አላቸው። ይህንን ነው እኔ የማውቀው። ከዚህ ውጭ
ተነስታለች ብለህ ታምናለህ?
ይሄ ከባድ ነገር አይደለም። እንትን ተነስታለች የሚለው እንትን ኢየሱስ ክርስቶስ ሊያነሳት ይችላል፣ ያረጉም ስላሉ ማለት ነው። እና ሄኖክ እና ኤልያስ
በግምት እንጂ ማረጋገጫ የለም። It's okay፣ ችግር የለውም። ስለዚህ ማርያም ለኃጢአተኞች ሙታ
ታሪክ አለ። አንተ ታሪክን ስለማትቀበል እኔ እቀበለዋለሁ።
Okay፣ የትኛው ታሪክ የትኛው ታሪክ ጸሐፊ ነው ኢየሱስ እንደተነሳ?
አንተ መጽሐፍ ቅዱስ ብቻ ስለሆነ የምታምነው
እሺ፣ የትኛው ታሪክ ጸሐፊ ነው ማርያም ተነስታለች የሚለው ብሎ የጻፈው?
እሱን አሁን እንትን ማምጣት አልችልም። እሱ ላይ ነው ማውራት የምችለው ወይስ እንትን?
አትቀበልም አልክ። እንደማልቀበለው በምን አወቅህ? አምጣው እስኪ። የትኛው ታሪክ ጸሐፊ ነው ማርያም ተነስታለች ብሎ የጻፈ ታሪክ ጸሐፊ?
ታሪክ የለም ብለህ ነው የምታምነው? የለም ስለ እርገቷ።
እኮ አምጣ እኮ ነው።
Okay፣ ከየት አመጣው አንተ?
አምጣ ካለ ታሪክ ጸሐፊ
አርጋለች የሚለውን ታሪክ ከሌለ ከየት አመጣው? Okay አንተ
አይ አሁን ዞሮ ዞሮ ዝም ብሎማ ሊያመጡት አይችሉም። ቢኖር አንዴ አንዴ ቢኖር ነው እንጂ ከየት ያመጡታል ብለህ አምነህ ነው።
ለምን እንትን የሆነ እንትን የቃላት ጨዋታ አታድርገው።
It's okay። እሺ ቅድም አንተ ጳውሎስ ወደ ከክርስቶስ ጋር ልኖር እናፍቃለሁ ብሏል። ከክርስቶስ ጋር ነው የሚኖርህ ያው ነው አልክ። ለፊልጵስዩስ ሰዎች ግን ከክርስቶስ ጋር ከእነሱ ጋር መኖር ነው የሚሻላቸው? ጳውሎስ ከእነሱ ጋር ቢሆን ነው የሚሻላቸው ወይስ ከክርስቶስ ጋር ቢሆን ነው የሚሻላቸው? የትኛው ይሻላቸዋል?
ስለሚያስተምራቸው ከነሱ ጋር ቢኖር በስጋ ቢኖር ይሻላቸዋል። ከጸሎት ጋር አይገናኝም። እንትን ከማስተማር ጋር ከስህተት ከመመለስ ጋር ይገናኛል እንጂ በሕይወት መኖር
ስለሚያስተምራቸው ስለሚያስተምራቸው አይጸልይላቸው?
ራሱ ይጸልይላቸዋል፣ ግን እሱ ለራሱ እንዲጸልዩ ይናገር ነበር።
Okay፣ ለእነሱ ይጸልይላቸው ነበር አይጸልይላቸውም ነበረ?
እንደ ከብልቱ አልወጣም። አሁንም ይጸልይልናል ብዬ ነው እኔ የማምነው።
አይ በምድር እያለ ይጸልይላቸው ነበር አይጸልይላቸውም ነበረ?
ይጸልይላቸው ነበር፣ እዚህም እያለ ይጸልይላቸው ነበር። አሁንም ይጸልያል ብዬ ነው የማምነው። አሁን ሰው ሲሞት አንድ አካል የሆነ ሰው ሲሞት ከብልቱ ይወጣል፣ ከአካሉ ከኢየሱስ ክርስቶስ አካል ይለያል የሚል ትምህርት አለ መጽሐፍ ቅዱሳዊ።
እዛ ብሄድ ግን ለእነሱ ይጠቅማቸዋል አይጠቅማቸውም? እዛ ብሄድ ለእነሱ ይጠቅማቸዋል አይጠቅማቸውም?
መጽሐፍ ቅዱስ አድርጉት።
ወይ
ግምት ሳይሆን
ግምት ሳይሆን ከመጽሐፍ ቅዱስ እኮ ነው እያወራው ያለሁት።
አይ ሙሌ ግምት ብቻ ነው እያወራ ያለው እና ቶኒ
ጳውሎስ ከኢየሱስ ጋር አለ የለም?
ብሄድ ለእነሱ ይሻላቸዋል አይሻላቸውም ነው ያልኩህ። ይጠቅማቸዋል አይጠቅማቸውም?
ይሻላቸዋል። ከማስተማር ጋር ነው የሚገናኘው አልኩ። እሱ
ማን ያለ ከማስተማር ጋር ነው የሚገናኘው የሚለውን ከየት አገኘው?
ጳውሎስ ምን አድርግ ነበር? ይሰብክ ነበር፣ ያስተምራቸው ነበር አይደል?
አይጸልይም?
ይሄ ሁሉ ማለት ኢየሱስ አስተምሮ ምን አልከኝ?
አይጸልይም ነበረ? አይጸልይላቸውም ነበረ መሬት ላይ?
ይጸልይላቸዋል።
Okay, it's okay። ስለዚህ አሁን በአጭር ቃል እያልከን ያለው ኢየሱስ ብቻ የሚለው ግን ከሌሎች ለመዳን ሌሎች ከገቡ ግን አልቀበልም እያልክ ነው። ኢየሱስ ብቻ ነው የሚያድነው፣ ሌሎች ያድናሉ ከተባሉ አይቀበልም ነው conclusion። ቅድም የተረዳ ነው። ማርያም ታድናለች የሚለውን ሌላ ሌላ ነገር ያድናል ተብሎ የገባውንም ማርያም ቤዛ ናትም ታድናለች ተብሎ የገባውን አልቀበለውም ብለናል አይደል?
ከምን አንጻር የሚለው ይታያል።
በዚህ እንስማማና እንዝጋው።
እኔማ እኔም ሊያድን ይችላሉ። አንድን ሰው ከተሳሳተ መንገድ ከመለስኩኝ ኢየሱስ ክርስቶስ አንተም አዳኝ ነህ ብለዋል በያዕቆብ መጽሐፍ ላይ። ከምን አንጻር የሚለውን መረዳት አለብን። አውዱን መረዳት አለብን።
የዘላለም ሕይወት ሊያሰጡ ይችላሉ ወይ? የዘላለም ሕይወት ያሰጣሉ አያሰጡ?
ከሚሰጠው ከአምላክ ጋር ማገናኛት ይችላል።
ከአምላክ ጋር ማገናኘት ይችላሉ
አዎ።
ማለት?
አንድን ሰው ወደ ኢየሱስ ክርስቶስ ስታመጣ ኢየሱስ ክርስቶስ ሕይወት ሰጪ ስለሆነ ከሱ ጋር ማገናኘት ማለት ነው፣ ወይም ማስታረቅ።
አላመጣም። እኔ አላመጣም። እኔ አላመጣም። የሚያመጣው መንፈስ ቅዱስ ነው እንጂ እኔ አላመጣም። እኔ ወዴት ነው የማመጣው ደግሞ? እኔ ማምጣት ችሎታም የለኝም ሲጀምር። ታመጣለህ አንተ?
አዎ ትመልሳለህ ይላል መጽሐፍ ቅዱስ። አታምነው?
እስኪ አንተ ታመጣለህ? ለምን አታመጣም? አሁን ታዲያ ይሄ ሁሉ ሙስሊም ለምን አታመጣውም? ስላልፈለክ ነው? ማምጣት አልፈለክም?
እንደ
ለምን አታመጣም? እኛንስ ለምን አሁንም እኛ እኮ ስህተት እንዳለ ነው የምታምነው።
ሁሉንም ታመጣለህ የሚል የለም እኮ። አንድን ሰው ነው የሚለው።
ለምን እኛንስ አታመጣም?
አንድን ሰው ከተሳሳተበት መንገድ ስትመልስ አዳንኮ ይላል። ነፍሱን ከሲኦል ታድነዋለህ ይላል።
ለምን አሁን አንተ አታመጣም?
ምንድን ነው?
ለምን አንተ አታመጣም? አሁን ስላልፈለክ ነው የማታመጣው?
ይኸው እኔን ወሰዱኝ። ይኸው ኦርቶዶክሳውያን እኔን ወሰዱኝ፣ አዳኙን ሰብኮ ወሰዱኝ።
አንተማ ተላላ ስለሆንክ ስለተታለልክ ነው።
ከተሳሳተበት መንገድ ከተሳሳትኩበት ከስህተት መንገድ መለሱኝ።
አንተ ተታለህ ነው። እነሱ አይደለም የወሰዱ ሲጀመር፣ ተሂደህም ከሆነ የወሰዱ እነሱ አይደሉም። አንተ ተታለህ ራስህ ተሸውደህ ከነበርከበት ጸጋ ወድቀህ ነው። በቃ አለቀ። አሁን እሱን አይደለም actually መጀመሪያም እንደነበርክም ማረጋገጫ የለንም እኛ። እኔ በእርግጥ ቶኒ እውነትን አንድ ነገር ንገረኝ ካልክ ስትጠይቅ ነው የማውቅህ እንጂ ስታስተምርም ትክክለኛ ትምህርትም ሲኖርህ አላውቅህም።
ኧረ ኧረ ሙሉዬ
እኔ አንተ አሁን ስለ እምነት ስታወራ ሰምቼ ጥያቄ ስትጠይቅ አውቃለሁ። የጥያቄ ማዕት ነበረ፣ በጥያቄ የታጨቀ mind ነበረ።
አምስቱ ሶላዎች ይንገረን ቶኒ፣ አምስቱ ሶላዎች ይንገረን ሙሌ።
እና ስለዚህ አሁን አንተ መጀመሪያም በእግዚአብሔር ቤት ስለመኖርህ ምንም አውቀው ነገር የለኝም። አማን ጋር ገብተህ ስትጠይቅ፣ እኔ ጋር ገብተህ ስትጠይቅ፣ እንትና ጋር ገብተህ የጥያቄ ማዕት ነበረ አይምሮህ ውስጥ የነበረው።
እኔ ጋ ነው stuck የሚያደርገው።
አማኝ መኖርህንም አላውቅም እ?
Sorry.
አማኝ መኖርህንም አላውቅም። እኔ እውነት ለመናገር ግን ስትጠይቅ ግን አውቃለሁ። ስትጠይቅ ነው የማውቅህ። ስለዚህ ስለ አንተ ስለመሄድህም እርግጠኛ አይደለሁም። በአጭር ቃል ግን እነሱ አልወሰዱም። እኔ አድናለሁ አልክ። ለምን አታድንም ታዲያ? ለምን አታድንም አሁን? ስለዚህ anyways
ሙሉዬ ማለት ይቅርታ በጣም እሱ እንደው ብዙ ጊዜ ሌላም ቦታ ላይ ፕሮቴስታንት ሆኖ ሌሎችን ሲኮንን ምናምን አውቀዋለሁኝና ከነበረ አንደኛ የት አጥቢያ ነው የነበረው?
አንድ
ቃለ ሕይወት ይንገረን። ማን ነው መጋቢው የነበረው? እሱ ይንገረን። አምስቱ ሶላዎችን ደግሞ ጨምሮ ይንገረን። እስኪ ቶኒ ንገረን እስኪ የት ቃለ ሕይወት ነው የነበርከው? እስከነ ፓስተርህ ንገረን።
ፓስተርን አታውቀውም አንተ። በፓስተር አታምንም ሲጀመር። የእናንተ የታድሷን መሪ ጌቶች ናቸው እንጂ አንተ ፓስተር ታምናለህ እንዴ?
አለ አለ ያው ሙሌ አለ፣ ሙሌ ያምናል። ሙሌ ስለሚያምን ችግር የለም። እኔ
እንደ የመሪ ጌቶች ቤተ እምነት አይደለም እንዴ?
ችግር የለም።
አይ እሺ፣ አሪፍ ነው።
መርጌቶች ትክክል አይደሉም እንዴ?
ግን አምስቱ ሶላዎች አምስቱ ሶላዎችን እኔ
አይ የመርጌቶች ቤተ እምነት ነው አልክ። መርጌቶች ትክክል አይደሉም እንዴ? መርጌቶች ትክክል አይደሉም?
አይ እንትን ፓስተር እነሱ ጴንጤ ናቸው። ሙሌ ግን
አይ
ይኸውልህ ቶኒ
መርጌቶችን የመርጌቶች እምነት ብለህ ስትኮንነው መርጌቶቹ ትክክል አይደሉም?
ግን ሙሉዬ
ታድሶ ዘተዋሕዶ እኮ ነው የሚለው።
ቶሚ
ዘኦርቶዶክስ ታድሶ ዘኦርቶዶክስ።
ይኸውልህ አሁን አሁን ይኸውልህ የተጠየቀውን መልስ። የት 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 አጥቢያ?
ጠቅላላ ነው ጥያቄውንም ተው
Guest ላይ ስትመጡ ነው እንደ ዘጴንጤ የምትሆኑት።
አይመልስላችሁም ጥያቄ
ኧረ ተው ግን
ቶሚ አትመልስም።
እንደ መልሳለሁ።
አይ ቶኒ
ምንድን ነው መልስላችሁ?
ግን አንድ እኔ የልብ ልንገርህ፣ ኦርቶዶክስ ጋር ሆኖ በትክክል መጽሐፍ ቅዱስን ያጥና።
ኧረ ተው። አምስቱን ሶላዎችን ጠይቆኛልና እስኪ ሊመልስላት እስኪ ልቡ ይረፍ።
ጥሩ ነው። ትመልሳለህ?
አይ አሁን search አድርገህ ይሆናል።
እሺ እናዳምጥ።
አንቀበልም። ፈተና አሁን search አድርገህ ይሆናል።
የት እንደነበረ ይንገረን።
Search አድርገና ነው። እኔ ስራ ላይ ነኝ በነገራችን ላይ አንድ ሰው
አይ ስቀልድህ ነው ቶኒ፣ ችግር የለውም። እኔ አምስቱ ሶላዎች ታውቃለህ አታውቅም ብዬ እኔ አልከራከርምና ችግር የለውም።
ኧረ ተው እንደዛማ እንደ
ይኸውልህ ቶኒ፣ እኔ ቀልድ አይደለም የምር።
እኔ እንኳን የኦርቶዶክስንም እኔ እኛ ቤት ሆኜ የኦርቶዶክስንም ማወቅ ነበረ።
ይኸውልህ እውነት ለመናገር
እሺ እኔም ልገባ ነው እዛ።
ችግር የለውም። ይኸውልህ ቶኒ፣ ቁም ነገር ነው የምናወራው፣ ቁም ነገር ነው የምናወራው፣ ቁም ነገር ነው የምናወራው።
እንኳን የኛ
አንተ እንድታመልጥ፣ የዘላለም ሕይወት እንድታገኝ፣ አንተ በክርስቶስ ኢየሱስ ደም ጻድቅና ቅዱስ እንደሆንክ እንድታመን ነው ትግላችን እንጂ እውነት ለመናገር አንተንም ለማብሸቅ፣ ከአንተ ጋርም ለመበሻሸቅ፣ አንተንም አለማወቅ፣ ያው አለማወቅም ካለ actually አላዋቂ ነህ አዋቂ ነህ ብዬ እኔ አልፈርጅህም። ምናልባት የሳትክበት ነገርም ካለ የአንተን ስህተት ማሳየት ለእኔ ምንም ሽልማትም ጥቅምም አያስገኝልኝም። ይልቁንስ አሁን ውስጥህን ራስህን እንድታይ፣ ዘወር ብለህ እንድታይ፣ ክርስቶስ የሰራልህን ነገር እንድታይና በክርስቶስ ኢየሱስ የሆነልህን ነገር እንድታይ ነው እየነገርኩ ያለሁት። አንደኛ መዳን ከኢየሱስ ውጪ፣ እኔ እኮ በጣም የሚገርመኝ ሰው እንዴት ኢየሱስ ክርስቶስ ያድናል ብሎ እያመነ የነበረ ሰው አይ ፍጡራንም ጭምር ያድናሉ ብሎ ኢየሱስ ብቻ አይደለም ፍጡራንም ያድናሉ የሚል እምነት እንዴት ይይዛል? ሰው አምልኮ ለእግዚአብሔር ብቻ ነው የሚለውን ትምህርት ትቶ እኔ ለስዕልም ለእንጨትም ለሐውልትም ለምንም ካልተደፋሁ፣ ካልሰገድኩኝ፣ ካልዘመርኩላቸው፣ ካላሸበሸብኩኝ፣ ካላነገስኳቸው፣ ካላከበርኳቸው እንዴት ይላል እንዴ? ሰው በጸጋ ብቻ እግዚአብሔር ነፃ አውጥቷል ሲል ተራራ ካልወጣው፣ ቁልቁለት ካልወረድኩኝ፣ ይችን ያህል ቆሎ ካልቆረጠምኩኝ፣ በአንድ እግሬ ካልቆምኩኝ፣ በአናቴ ካልተተከልኩኝ እንደዚህ አልጸድቅም እንዴት ይላል? እንዴት ወደዚህ አይነት ወደ ባርነት ይመለሳል ድጋሚ? እንዴት ወደዚህ አይነት ነገር ይመለሳል እንዴ? ለዛውም ያልነበረበት እኛ የተወለድንበት እምነት ነው። ኦርቶዶክስ እኛ የተወለድንበት እምነት ነው። እኛ የተወለድንበት ብቻ አይደለም፣ ያደግንበት፣ የተማርንበት፣ ያስተማርንበት እምነት ነው። ባርነት ስለሆነ ነው። ባርነት ነው። የዘላለም ሕይወት እንዳለህ እርግጠኛ የምትሆንበት አይደለም። የዘላለም ሕይወት ለማግኘት የምትጥርበት ግን የማይሳካልህ ነው። ምክንያቱም መጽሐፍ ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሰናከል በሁሉ በደለኛ ይሆናል ስለሚል አንዱ ስታረገው በቀዳዳ ወንፊት ውሃ እንደመያዝ ነው። በነገራችን ላይ በቀዳዳ ወንፊት ውሃ እንደመያዝ ነው። በምንም ተአምር ልታረግ አትችልም። ይሄኛውን ስታረግ ይሄኛውን ልታረገው አትችልም። እንዴ አስባችሁታል? ወንፊት ከወንፊት ብሶ ተቀዶ ማለት ነው። ስለዚህ በዚህ ውሃ ለመያዝ መሞከር ማለት ነው። በዚህ ውሃ ለመያዝ ነው። እንዴት ሰው ወደዚህ አይነት ባርነት እንዴት ይመለሳል? የዘላለም ሕይወት እረፍት የሌለው፣ ልብህ የማያርፍበት፣ ልብህ የማያርፍበት እንዴት ወደዚህ እኛ ቢያንስ ነበርንበት እንዲሁ እንኳን ቢናፍቀን የሚናፍቀን እኛን ነው። ጭራሽ ወንጌላዊ አማኝ የነበረ ሰው የኦርቶዶክስን ትምህርት ይናፍቃል። ሰው ለእግዚአብሔር ብቻ አልሰግድም፣ ለእንትናም ስግደት ጨምራለሁ።
ድነናል በማለትማ ኦጂዎችም ድነናል እያሉ ነው። ሙስሊሞችም የኛ ሃይማኖት ነው የሚያድነው ይላሉ። ግን በኢየሱስ ክርስቶስ ለማይኖር አምላክ የለውም ይላል መጽሐፍ ቅዱስ።
አይሉ። አይሉ። ማስረጃ አምጣ።
ዋናው ትምህርት
ኦጂ አሁን የዘላለም ብንሞት የዘላለም ሕይወት አለን በጸጋ እንድናለን የሚል ማስረጃ አምጣ። ኦጂ ዝም ብለህ ይኸውልህ፣ ቶኒ ወንድሜ፣ አሁን ከዚህ በኋላ አንተ እንደ ሙግት ስለሆነ እየመጣ ያለው እንደ ተማሪ እንደ ምናምን እየጠየቅ ሳይሆን actually ራስህን በሆነ ቦታ አስቀምጠን እናንተ በተለያየ ሃይማኖት ያለን ሁነህ እየሞገትከኝ ስለሆነ ማስረጃ ጠይቃለሁ። ማስረጃ ጠይቃለሁ። ኦጂ አምጣ ማስረጃ አልኩህ።
ድነናል አይሉ።
ቶኒ ሞተህ እንኳን እኮ ለ7 ዓመት ያህል እኮ ይለመንልሃል።
ማስረጃ አምጣ።
ሞተህ ሞተህ እንኳን እኮ
ለ7 ዓመት አይደለም፣ 30 አለ፣ 12 ዓመት አለ፣ 30 ቀን አለ፣ 40 ቀን አለ፣ 40 የሚባል አለ፣ 80 ቀን አለ፣ ይሄ ሁሉ አለ። ስለዚህ ኦጂ ድነናል የሚሉ ከሆነ አምጣ። በነገራችን ላይ ሁላችሁም ቶኒ ልንገርህ አይደለ፣ ከክርስትና ውጭ ያለውን በሙሉ በሙሉ በጸጋ አያምንም። በጸጋ ድነናል ብሎ አያምንም። ከክርስትና ውጭ ያለውን በሙሉ የትኛውም እምነት ነው የምላችሁ። እስልምናም ቢሆን አሁን ብትሄድ ገነት ትገባለሁ አይልም።
ማንን ነው ክርስትና የምትለው?
Only Jesus ም Jehovah Witness ም አይሉም እ አይሉም።
እነማን ናቸው ክርስቲያኖች? ከክርስትና ውጭ ስትል?
ከክርስትና ውጭ ማለት መዳን በኢየሱስ ክርስቶስ ነው ብሎ ከሚያምኑ ከወንጌላውያን አማኞች ውጭ እያልኩ ነው። አለቀ። ስለዚህ ወንጌላዊ አማኝ እኮ አሁን አልድንም የሚል አለ እ?
ወንጌል አማኝ ሳይመጣ በፊት የትኛው ቤተክርስቲያን ነበረ? ሙሉ ወንጌል መካነ ኢየሱስ ቤተክርስቲያን ኢትዮጵያ ላይ ሳትገባ በፊት 2000 ዓመት በኢትዮጵያ ውስጥ ክርስትና ነበረ።
እም?
ወዴት ነው ሰው የሚገባው? ሰው ሲድን ከሌላ ሃይማኖትም ከጣዖት አምላኪነትም ሲመጣ ወዴት ነው የሚገባው ሰው?
ይቅርታ። ቆይ አንዴ ይቅርታ። አሁን አንተ ቆይ አይደለም ከሰው ቤት ስለገባብኝ እኮ ነው።
ዳግ ለምንድን ነው ሲጠይቅ መሀል ላይ ትገባለህ? ኧረ ዳግ ተው
ቆይ አይ ግን ቆይ አንተ ስጋው ደሙን ተቀብለህ ንስሐ ገብተህ ቆይ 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 ብትሞት ትድናለህ
እውነት ታስቃለህ። እግዚአብሔር ዳግ ተው ግን ዳግ እንትን የሆነ ወይኔ ኧረ ተው ግን።
እ? ትድናለህ ወይ? ታውቃለህ አይደለ? ስጋው ደሙን የተቀበለ ንስሐ ገብቶ የቆረበ እሱ እንኳን አንቀላፍቶ ይፈታል። ታስሯል እኮ፣ ፈተው ደግሞ ይፈቱታል። ለ12ቱ የፈቱት ለ40ው ይፈቱታል። ለ40ው ፈተውት
ከመጽሐፍ ቅዱስ ውጭ ነው።
ከመጽሐፍ ቅዱስ ውጭ ነው ወይ? መጽሐፍ ቅዱስማ በክርስቶስ ኢየሱስ ነው የተፈታው፣ ኩነኔ የለብህም ተብለሃል። በክርስቶስ ኢየሱስ ያሉት አሁን ኩነኔ የለባቸው።
ለምን ስልጣኑን ሰጣቸው ለሐዋርያት? ለምንድን ነው የሰጣቸው ስልጣኑን ለሐዋርያት?
እነሱ ይኸውልህ ራሳቸውን በክርስቶስ ቦታ አስገብተው ሲፈልጉ ይፈተዋል፣ ሲፈልጉ ያስረዋል። ከዛ በእግዚአብሔርና በሰው መካከለኝነት የገቡ ናቸው።
በነገራችን ላይ ለሐዋርያት ለሐዋርያት የተሰጠው ግን እንትን ቄሶች የሚሉት እግዚአብሔር ይፍታ ነው። ግን ለሐዋርያት የተሰጠው ራሳቸው ማሰር እንዲችሉ ራሳቸው መፍታት እንዲችሉ ነው።
ቆይ እኔ ከሞትኩኝ በኋላ ምን ኃጢአት ሰርቼ ነው ድጋሚ የምፈታው የምታሰበው?
ግን
ቆይ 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 ቆይ፣ ኧረ ቆይ ዳጊ፣ ቆይ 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 ቆይ፣ ለሐዋርያቶች እንዲያስሩና እንዲፈቱ አሁን በኦርቶዶክስ ቤተክርስቲያን ባለው አይነት ስልጣን የተሰጠበትን ስፍራ ታሳየናለህ ቶኒ? አለ ስላልክ ማለት ነው።
አንድ እስኪ
ማስረጃ ስጠን፣ ማስረጃ ስጠን ቶኒ።
ማስረጃ ጠይቀው ቶኒ፣ ማስረጃ አይወድም።
ተውት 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 ተውት።
አይ እኔ እኮ እንደ እውነቱ ከሆነ ቶኒ እኔ ኦርቶዶክስም ነው ለማለት በጣም ያስቸግረኛል።
ማስረጃ አይወድም ቶኒ።
ፕሮቴስታንትም ነበርኩ ይላል እንጂ መሆኑን ምንም አይነት እኔ የፕሮቴስታንት አይነት ንግግርም ሆነ ምንም አይነት ውይይት ሲያደርግ ሰምቼው አላውቅም።
ፕሮቴስታንት ውስጥ አሁን የማንክደው እኛ ነገር ምንድን ነው? ፕሮቴስታንት ውስጥ ተወልዷል ማለት ተወልዷል ማለት ከቤተሰብ ተወልዷል።
ቤተሰቦቹ ቤተሰቦቹ
ከእግዚአብሔር ስለመወለዱ ምንም እናውቀው ነገር የለንም። እንግዲህ ከእግዚአብሔር ተወልዷል አልተወለደም የሚለው conclusion ውስጥ ባልገባ፣ ዞሮ ዞሮ ግን ከምን ተወልዷል? ከፕሮቴስታንት ቤተሰብ ተወለደና ከዛ ግን በጥያቄ በጣም የተሞላ ነበረ። ይጠይቅ ነበረ፣ ግን ይጠይቅ ነበረ እና ነፍሱ ያረፈች አትመስለኝም ነበር። አሁን በተለይ አሁን ሁኜ ሳየው ነፍሱ እንዳላረፈች ይገባኛል።
ይላል ከዛ
በጣም ብዙ የታጨቁ ጥያቄዎች ነበሩት። በጣም ይጠይቅ ነበረ፣ ይጠይቅ ነበረ፣ ይጠይቅ ነበረ። ስለዚህ የማያቋርጥ ጥያቄ ነበረው፣ የማያቋርጥ ማለት ነው። ስለዚህ ያ መጠየቁ በራሱ መጥፎ ነው እያልኩ አይደለም፣ ግን እየጠየቀ ወደ እምነት የሚደርስ ሰው ግን አልነበረም። አዶ ነው። ምክንያቱም በጣም ብዙ ጊዜ ነው የሚጠይቀው እና በጣም ብዙ ጊዜ ነው የሚጠይቀው። አሁንም ጥያቄ ውስጥ ነው ያለው። አሁንም ጥያቄ ውስጥ ነው ያለው። ይገባኛል። ስለዚህ አሁንም ጥያቄ ውስጥ ነው ያለው። ቶኒ ግን ትልቁ ችግሩ ምንድን ነው? ጥያቄውን በእግዚአብሔር ቃል መሰረት መልሰህለት ያንን ላለመቀበል ነው የሚታገለው። ገና ጥያቄውን ጠይቀህ እየመለስክ ያንን የሚያፈርስበትን ጥቅስ የሚፈልግ ይመስለኛል። ምናልባት ካልተሳሳትኩ ማለት ነው መሰለኝ ስለሆነ intention motive ን ማወቅ ስለማልችል፣ የሰውን motive ማወቅ ስለማልችል እና በአጭር ቃል ግን በጣም በሚያሳዝን ሁኔታ ግን ከክርስቶስ ወጥቶ፣ እኔ ከክርስቶስ ነው የምለው በነገራችን ላይ፣ ከሌላ አይደለም። ከክርስቶስ ወጥቶ፣ ከክርስቶስ ያድናል ከሚለው ወጥቶ እንትና ያድናል፣ ከእግዚአብሔርን ከማምለክ ወጥቶ እንትናንም ወደ ማምለክ መሄድ ማለት ትልቅ ባርነት ነው።
አይ አልነበረም፣ ድሮም አልነበረም። ሙሌ ሙሌ አይ ድሮም አልነበረም ሙሌ ወንድሜ፣ ኧረ ድሮም ኧረ አልነበረም።
ከመስበክ እ?
ሰው ክርስቶስ ወደ ልቡ ውስጥ ዘልቆ ገብቶ በክርስቶስ ፍቅር ተነድፎ አባቴ ምልህ እንዴት ሆኖ ነው ከዚያ ሊወጣ የሚችለው? እንዴት ሆኖ አልነበረም። እኔ አልነበረም። እንዳልከው ግን እንግዲህ ከቤተሰብ ተወልዶ ይሆናል። ከዛ ቤተሰቦቹ ቃለ ሕይወት ሊሆኑ ይችላሉ እና ከዛ ቃለ ሕይወት ነኝ ይላል። ምናልባት ስለ ቃለ ሕይወት doctrine እንግዲህ ብትጠይቀው አንተ የበለጠ ስለምታውቀው ላያውቀው ይችላል። እና ቃለ ሕይወት በደንብ አድርጋ የቃለ ሕይወትን doctrine ተምሮ ማለት መሰረታዊ ትምህርተ ድኅን ተምሮ ከሆነ በቃለ ሕይወት church በጭራሽ ምልህ የዚህን ያክል ጥያቄም አይኖረውም። ምክንያቱም ብዙ ስለሚማር ማለት ነው። እና እንዳልከው ተወልዶ ዝም ብሎ እዚያው ኖረ እንጂ ወይ ቤተክርስቲያን አይሄድም፣ መንፈሳዊ ትምህርት አልተማረም፣ ትምህርተ ድኅን መሰረታዊ ክርስትና ትምህርት ማለት ነው አልተማረም። እንደዚሁ ዝም ብሎ ኑሮ ኑሮ የሆነ ጊዜ ሲነቃ እዚህ platform ላይ ምናምን ነገር ብዙ ውይይቶች ሲደረጉ ሲያይ መጠየቅ ጀመረ ማለት ነው። ነቃ። እንደሱ ነው እኔ ቶኒን ማየው እንጂ መሰረታዊ የሆነ ትምህርት ተምሮ እንደገና ደግሞ ክርስቶስ ልቡን የነደፈው በክርስቶስ ፍቅር የተነካ ሰው ወገኖቼ የፈለገ አይደለም ከክርስቲያን ቤተሰብ ተወልዶ ያው እንደ እሳት የሚፈትን ፈተና ውስጥ ቤተሰቦቹ አባረውት እንገልሃለን ብለውትም ቢገሉትም እንኳ ማለት ነው ጨክኖ ነው የሚሄደው እንጂ ዝም ብሎ አይዋልልም። እዚህም እዚያም መዋዠቅ ማለት ነው። በትምህርት ነፋስ እንዴ ክርስቶስ ሰው ከጨለማ ከብርሃን ወደ ጨለማ እንዴት ይመለሳል? ወዳጄ ከድቅድቅ ጨለማ ወደሚያስደንቅ ብርሃኑ የጠራችሁ የሚለው እኮ ክርስቶስን ነው። ክርስቶስ እኮ ነው ከድቅድቅ ጨለማ ያወጣን፣ ከድቅድቅ ጨለማ ነፃ ያደረገን እኮ ኢየሱስ ክርስቶስ ብቻ ነው። ሚካኤልም ገብርኤልም አቦም ተክልዬም አይደሉም። አቦም ተክልዬም እነሱ ራሳቸው በክርስቶስ ካመኑ ደም ፈሶላቸዋል። ክርስቶስ ሕይወት የሚሰጣቸው ክርስቶስ ነው። እንደው ምናልባት አምነው ከሆነ ማለት ነው። እሱንንም አምነው ሕይወትን ያገኙት በክርስቶስ። እዚያ ውጭ ወደ ሰዎች ትምህርት ሰው እንዴት በሕግ ጸድቃለሁ ብሎ ወደዛ ይሄዳል? አሁን እኔ ኦርቶዶክስ ሁን በሕግ ማድረግ የማልችለውን ሕግ በየጊዜው እየተጫነብኝ፣ አንደኛ እኔ ሰው ነኝ፣ ማድረግ አልችልም፣ በቃ ደካማ ነኝ። መጽሐፉ ደግሞ ጸጋው በእምነት አድኗችኋል ነው የሚለው እና ደህንነት በጸጋ እንደሆነ እየተነገረኝ በሕግ እኔ ሰርቼ ነው የምጸድቀው እና በሆነ ረዳት በኩል ነው ወደሚል የስህተት የሐሰት ትምህርት ወደ ጨለማ ውስጥ በጭራሽ አይሄድም እና እንደዛ ነው።
ያ ብቻ ሳይሆን በነገራችን ላይ even እኮ አሁን ወደ አሁን ይሄንን በደንብ ስሙኝ፣ tap tap አድርጉ፣ share አድርጉ።
አሁን
በየመሃሉ እንደዛ ብል ይቀለኛል። I think እንግዲህ አርጉ እንዳይቆራረጥ እና በጣም ትንሽም ነው tap tap ኡ። ግን ከክርስትና ውጡ ሲሉን ምን ማለት መሰላችሁ? ምን እያሉን መሰላችሁ? ምን እያሉን እንደሆነ በደንብ ተረዱ። ለምሳሌ ቶኒ ክርስቲያን ሆኖ ከሆነ ስለ መዳኑ እርግጠኛ ነበር አይደለ? አሁን ግን እርግጠኛ አይደለም። እንጠይቀዋለን። አሁን ግን ምን አይደለም? እርግጠኛ አይደለም። ስለዚህ ወዴት ተመለሱ ነው እያሉ ያሉት? መዳንህን እርግጠኛ ከነበርክበት እርግጠኛ ወደማትሆንበት፣ እርግጠኛ ከሆንክበት ወደማትሆንበት ተመለስ። ድኛለሁ ብለህ ከምትዘምርበት፣ አየህ፣ ድኛለሁ ብለህ ከምትዘምርበት በስራዬ የት ይሆን መግቢያዬ ብለህ ወደምትዘምርበት፣ ክርስቶስ ማራናታ ብለህ ከምትዘምርበት ትልቁ ክርስቶስ ሲመጣ ትልቁም ትንሹ መድረሻውን ሲያጣ ብለህ ወደምትዘምርበት ተመለስ ነው። ተመለስ። አሁን ወዴት ነው የምትመለሰው?
ክርስትና የቱን ክርስትና ነው የምትናገረው?
እርግጠኛ ወዳልሆንክበትን ማለት ነው። ቆይ ቶኒ፣ አሁን ስለ መዳን እርግጠኛ ነህ? የዘላለም ሕይወት አለህ?
Doctrine ን አናስተምርም፣ ግን ጌታን ይቀበላሉ። 7,000 ሰዎች ጌታን ተቀበሉ ብሎ የሚናገሩበት ማህበረሰብ ውስጥ ነው እኮ ያላችሁ።
የዘላለም ሕይወት እንዳለ እርግጠኛ ነህ ወይ?
Doctrine ን አናስተምርም። Doctrine ን ከሁሉም ቤተ ክርስቲያን ስለሚመጡ doctrine አንነካም፣ ግን ጌታን ይቀበላሉ።
የዘላለም ሕይወት ቆይ ተው አሁን እሱ እኔ የሆነ ግለሰብ አምጥተህ ይኸውልህ ቶኒ፣ ትልቁ ችግር አየህ፣ አንተ ውስጥ የነበረው ጥያቄ ምን መሰለህ?
ምን ማለት ነው? እንደዚህ ሆናችሁ አንድ ላይ የሆነ አይደለም።
ቆይ ቆይ
ልክ ነው እኮ የተናገረው። በ doctrine ስለ አንድ ላይ ስለማትሆኑ ትምህርታቸው የተለያየ ስለሆነ ነገረ ድነት
ምንድን ነው እያልክ ያለው? አልገባኝም።
ተምረሃል?
መካነ ኢየሱስ ስትል ሌላ ትምህርት ነው። ስለ okay፣ የየትኛው ወንጌል ነው የሚያድነው?
ቆይ Mute አድርገው እስኪ ቶኒ፣ ይኸውልህ Mute አድርገው።
የመካነ ኢየሱስ ቤተክርስቲያን ወይስ የና?
እኔ አሁን ሰምቻለሁ።
እሺ
አሁን
ዳጊ
አሁን ያስረዳሃል።
ተሰምተሃል።
ተረጋጋ፣ በጌታ ስም ዳጊ።
ዝም በል።
ኧረ ዳጊ ወይም ከዳጊ ጋር እናውራ።
ገብቶኛል። አንተ mute አድርገው።
ሙላታ ለምንድን ነው ዳጊ በየቦታው እንትን የሚገባው?
እሺ ከኔ ጋር ቆይ
ኧረ ተው ዳጊ፣ ለምንድን ነው እንዴት ነው የምትሆነው?
አይ
በጌታ ስም
ቶሚ ይኸውልህ አሁን ያስረዳን እኛንም አንድ ያድምጥ።
ኧረ ተው።
ቅድም የጠየከው ጥያቄ አለ፣ እዚህም እየተጻፈ ነበር እና የዳን ነው ያዳነን እግዚአብሔር ነው ስንል፣ ኢየሱስ ብቻ ያድናል ስንል ምን እያልን ነው? የዳነው በስሉስ ቅዱስ ነው ብለን ነው የምናምነው እና ይሄንን ሙለታም ያስረዳናል። አይ አንተም ካልከኝ እኔም አስረዳለሁ፣ ችግር የለውም። ስለዚህ እታችም እየጻፉ ስለሆነ ሙሌ ይሄንን መዳናችን በስሉስ ቅዱስ እንደሆነ ትንሽ በልበት። ይልቅ እሱ ይሄ ይሻለናል፣ እየተማርን በመሀል ጥያቄ ካለው እንጂ እከሌ እንዲህ አለ እከሌ እንደዛ አለ፣ እኛ እከሌና እከሌ ምን አገባን፣ መጽሐፍ ቅዱሱ ያለውን አሜን እንበል እና በዚህ እንስማማ።
ያ deceive ተደርጓል። ዞሮ ዞሮ deceive የተደረገው ምንድን ነው ቶኒ? የተለያየ ማለት እንግዲህ ምን ብሎ ሲያስብ እንደነበር አላውቅም። አሁን በጣም deceive ያደረጉት ምንድን ነው? Deceive ተደርጓል ማለት መጀመሪያም በክርስቶስ ኢየሱስ ልቡ አርፎ ከነበረ እንግዲህ እስኪ እንትን እለዋለሁ።
ግን deceive ተደርገሃል። በቃ ተታለሃል። ምንድን ነው ያታለሉ? ያንን አንተን ያታለሉን ነገር ሌላውንም የምታታልበት መሰለህ። ዮናታን እዚህ ጋር የተለያየ እዛ ጋር የተለያየ፣ እሱን እኛ አይመለከተንም፣ ሲጀመር አይመለከተንም። እኛ እሱ ያለውን ነገርም እኛ እንደ እግዚአብሔር ቃል ወስደን እንትና እንደዚህ አለ እንትና ማን አለ እኛ አይደለም። በአጭር ቃል ግን እኔ የጠየቅኩን ጥያቄ ትክክል መልስልኝ። አሁን የተባለውን ጥያቄ እንመለስበታለን።
እኔ ባለው እኛ ስትል ራሱ አንድ ላይ ስለሆነ እንትን ስለማትወክላቸው እኔን አይወክለኝም በል። ወይም አንተ ማንን ወክለ ነው ሙላት እንደዛ የምትለው?
ሙሌ ይቅርታ፣ Moderator የለህም?
አንተ የምትለው ትምህርትን አሁን መካነ ኢየሱስ ቤተክርስቲያን አትቀበልም።
ሙሌ moderator እሱን ልጠይቅህ ነበር የገባኸው።
አሁን ስለ ራሴ አውራ።
ወይ አበሩ
እኛ ስትል ማንን ወክለ ነው?
Moderator የለህም ወይ?
ምን አልሽ?
ብዙ ስድቦች አሉ ከስር። Moderator የለህም?
Moderator አሉ። Moderator እንግዲህ መጽዳት ያለበት ካለ ምናልባት ኦርቶዶክሶች ከሆኑ ይሳደቡ፣ ተዋቸው። ማለት ከዛ ውጭ ሌላ ነገር ስለሌላቸው ይሳደቡ። ምናልባት
ብዬ ነው።
ሌላው ክርስቲያን ምናምን ከሆነ ግን ማለት ወጣ ያለ ነገር ከጻፈ እነሱን እንትን አድርጉ። አይምሮን የሚይዝ ከሆነ ግን እናንተ የምትያዙበት ከሆነ ግን moderator mute አድርጓቸው የምትያዙበት ከሆነ። እና የጠየኩህ እኔ እስኪ የትኛው ነው ከኢየሱስ ውጭ ሌላ አዳኝ አለ የሚል ፕሮቴስታንት እስኪ ጥራልኝ። የትኛው ከየትኛውም denomination ከኢየሱስ ውጭ ሌላ አዳኝ አለ የሚል?
ጥምቀት ያድናል ይላሉ ሉተራን። ጥምቀት ያድናል ተብሎ እንትን
ከኢየሱስ ውጭ ጥያቄ ከኢየሱስ ውጭ ሌላ አዳኝ አለ የሚል ፕሮቴስታንት ጠይቀ ያ ጠየቅኩ አትመልስልኝ። እኔ አባት አህያ አባትሽ ማን ነው በቅሎ አባትሽ ማን ነው ስትባል አጎቴ ፈረስ ነው አለች ነው የሚባለው።
ምን ማለት ነው? ኢየሱስ ያድናል ሲል እነሱ ምን ማለታቸው ነው? ጥምቀት ያድናል ሲል
ከኢየሱስ ውጭ ሌላ አዳኝ አለ የሚል ወንጌላዊ አማኝ ንገረኝ። ከየትኛው denomination የጠየቁን ብቻ መልስልኝ።
አንተና ሌላ church የሚለው የተለያየ ነው። አንተ ኢየሱስ ብቻ ስትል በኢየሱስ በማመን ብቻ ነው ብለህ ነው የምታምነው። ግን ሌሎቹ ሲሉ ጸጋን እንቀበላለን በቁርባን በጥምቀት ብሎ ነው። ጥምቀት ያድናል፣ የኃጢአትን ስርየት ያሰጣል ብሎ ነው የሚያምነው ሉተራን።
ከኢየሱስ ውጭ ሌላ አዳኝ አለ ብለው የሚሉ ሌሎች ካሉ አምጣልኝ ነው የጠየቁህ ወገን።
የአንተና ምን ማለት ነው? ከኢየሱስ ውጭ ማለት ከኢየሱስ ውጭ የሚያድን የለም፣ ማንም የሚያምን የለም። ከኢየሱስ ውጭ ሲል አንተ የምትለው ሌላ ነው።
Okay። ስለዚህ ተው እሱ ተው፣ ካቶሊክና ኦርቶዶክስ ከኢየሱስ ውጭ መዳን አለው።
አንተ በምንም አትገናኙም እኮ አታወጋግዛችሁ ያላችሁ ሰዎች ናቸው እኮ።
ማን ያወገዘን?
ለምንድን ነው ሁለት እኔ
እስኪ ማስረጃ አምጣ እስኪ። ማን ያወገዘን?
ማስረጃ
ማን ያወገዘን? ማንና ማን የተወጋገዙ?
ለምሳሌ ሉተራን
ማንና ማን የተወጋገዘው?
ባፕቲስቶችን ሉተር አውግዟቸዋል፣ ጋሏቸዋል። ታውቃለህ? እሱ
ማስረጃ አምጣ። ማስረጃ አምጣ።
ማስረጃ ሁሉም ታሪክን የሚያውቅ ሰው ያውቋል። እሱ
አምጣ ማስረጃ። አንተ ደግሞ ችግርህ ዝም ብለህ ነው የምትለፈልፈው። ማስረጃ ስትባል አታመጣም።
አሁን ማውጣት አልችልም፣ ግን እንትን
ዝም ብለህ ማውራት ነው። ማስረጃ አምጣ
ከፈለክ አመጣዋለሁ። እሱን ጊዜ ቅጠር አንተን አጋንንት አለብህ የሚለውን መካነ ኢየሱስ ቤተክርስቲያን አጋንንት አለብህ ብሎ በመጽሐፋቸው የጻፉን ከነሱ ውጭ ሁለት ስማኝ ስማኝ ሁለት
እኮ አሁን አውጣ ማስረጃ። ከሌለ ዛፍህን ዝጋ፣ ዝም በል። ማስረጃ ሳይኖርህ አታውራ። ማስረጃ አምጣ ቶኒ።
መዳረቅ
ምንም አልሰማም።
ባለፈው
ያለ ማስረጃ የአንተን ድስኩር አልሰማም። የአንተን ጭፍን ጥላቻ
ባለፈው ሲያሳዩ እኔ አያገባኝም ስትል ነበር እኮ ባለፈው ሲያሳዩ ሲሳይ ለምን የሆነ እንትን ሁሉም እዚህ ይታዘባል።
ኧረ በመድኃኒዓለም ቀስ በል። ኧረ
ባንተዛዘብ ጥሩ ነው። ሁሉም የሚያውቀው ሚዲያ ላይ ያለው ነገር ስለሆነ
ቀስ
ፖለቲካውን ተወው እስኪ።
ባለፈው ሲያሳዩ አልቀበልም እኔ መሬት ላይ ከነሱ ጋር እያገለገልኩ ነው ብላ አልቀበልም ስትል ነበር ባለፈው።
ግን ይቅርታ አድርግልኝ ሙሌ ይቅርታ አድርግልኝ።
የሆነ እንደማያውቅ ሰው እንትን አታውራ።
ቶኒ ግን ሚስጥረ ስላሴን ያምናል እንዴ?
አይ ምን አውቃለሁ። ወጣ ተገላገልን። በእናትህ ድርቀት። አይ እና አስብ። መጀመሪያም እኔ ልጠይቀው የነበረው ይሄንን ነበረ። ልጠይቀው የነበረው መጀመሪያ በመዳኑ እርግጠኛ ነበረ አልነበረም የሚለው። አየህ፣ ጴንጤ ነኝ አይደል የሚለው? ጴንጤ ሆኖ በመዳኑ እርግጠኛ ያልሆነ ጴንጤ የለም። አሁን ደግሞ እርግጠኛ ነህ አይደለህም የሚለውን ጥያቄ ልጠይቀው ነበረ። አየህ፣ መዳኑ መጀመሪያ እርግጠኛ ወንጌላዊ አማኝ ከሆነ መጀመሪያ መዳኑ እርግጠኛ ያልሆነ ወንጌላዊ አማኝ የለም። እርግጠኛ ካልሆነ አይደለም ሲጀመር። ስለዚህ መዳን እርግጠኛ ከሆንክበት ወደማትሆንበትን ነው ና የሚሉ ወንጌል እሱ ነው። ወንጌል እሱ ነው። ይኸውላችሁ የኦርቶዶክስ ወንጌል ድነሃል ስትል ድኛለሁ ስትል አልዳንኩም፣ ቅዱስ ነህ ስትል አይ ቅዱስ ነኝ አትበል እና ምንድነህ እርኩስ ማለት ነው ቅዱስ ካልሆንክ። የኦርቶዶክስ ወንጌል ቅዱስ አይደለህም፣ ጻድቅ አይደለህም፣ አልዳንክም፣ ድኛለሁ አትበል። This is ወንጌሏ። በአጠቃላይ ወንጌሏ አልዳንኩም፣ አልዳንክም የሚል መልእክት ያለው። ከዛ በነገራችን ላይ የኦርቶዶክስ ወንጌል የተቀበለ ምን ብሎ እየተቀበለ ነው? አልዳንኩም የሚልን ነገር እየተቀበለ ነው። አሁን አልዳንኩም፣ አሁን የዘላለም ሕይወት የለኝም፣ እርግጠኛ አይደለሁም። መዳኔን ልፈጽም ነው። መዳኔን ምን ላደርግ ነው? ልሰራ ነው። ስለዚህ ሲመለሱ መዳኑን አሁን ቶኒ በኢየሱስ የተሰራውን መዳን አልቀበል ብሎ መዳኑን ሊሰራ ነው እየሄደ ያለው፣ መዳኑን ሊሰራ ማለት ነው። ስለዚህ እዛ ቤት መዳን ይሰራል፣ እኛ ቤት መዳን ይታመናል። ልዩነቱ ይሄ ነው። እኛ ቤት መዳንን ምን አምነን ነው የምናገኘው፣ ይታመናል። አዎ ድኛለሁ ብለን ነው የምናምነው። እኛ ቤት ወንጌል ይታመናል። ወንጌል ምን ያደርጋል? ያድናል። ወንጌል ይታመናል። እዛ ቤት ግን ሊሰሩ ነው የሚሄዱት። ሊሰሩ ማለት ነው። ሊሰሩ፣ ሊጋደሉ፣ ተጋድለው ምን ሊያረጉ? ድህነትን ሊያመጡ። ስለዚህ በግልጽ እያወሩ ያሉት እነሱ እየተናገሩ ያሉት ነገር ለፕሮቴስታንት እኔ በጣም በጣም ግርም የሚለኝ ድፍረታቸው። በነገራችን ላይ ከየት እንዳመጡት ይሄን ድፍረት አላውቅም። ድሮ እኮ በነገራችን ላይ ኦርቶዶክስ ምንድን ነበረ የምታደርገው? እንዲው በቃ ከጴንጤ ጋር ላለመገናኘት የጎሪጥ ነበረ እየተያዩ የሚሄዱት። ብቅ ካልክባቸው ድንጋይ ነበር የሚያነሱት። አሁን እኮ ነው በነገራችን ላይ መጥተው እናውራ ማለት የጀመሩት። ለዛውም አሁንም በሚዲያ እንጂ መሬት ላይ እንደዛ የለም። ስለዚህ አሁን የአሁኖቹ ደግሞ ደፋሮች ምን ይለዋል? ና ወደ ጌታ ኢየሱስ ማለት ወደ ጌታ ኢየሱስ፣ ጌታ ኢየሱስ ጋር ማን ያለው? ና ወደ አርሴማ አይቀልም፣ ና ወደ ተክለ ሃይማኖት አይቀልም፣ ና ወደ አርሴማ ምን ና ወደ ኢየሱስ ማለት ፕሮቴስታንቱ ወንድሞቼ ወደ ጌታ ኢየሱስ ልትመጡ ከፈለጋችሁ፣ ኧረ ይኸውላችሁ ደግሞ እዚህ ጋር ላሰማችሁ ቪዲዮ እና እኔ እኮ ድፍረታቸው ገረም የሚለኝ አልገባኝም። ና ወደ ኢየሱስ ማለት ምን ማለት ነው? አልዳንኩም በል እንደዛ ነው እምነታቸው። በአጠቃላይ ምንድን ነው የሚለው እዚህ ጋር? ብፁዕ ወቅዱስ አክሊል ርዕሰ ሊቃነ ጳጳሳት ዘቲክቶክ ምን አለ? I think እዚህ ጋር መሰለኝ ካልተሳሳትኩ እዚህ መሰለኝ። No.
ክርስቲያን መሆን የሚፈልግ ሰው ካለ ምንም ሳይጨነቅ፣ okay፣ እንደዚህ አይነት ነገሮች ሳይይዙት ምንድነው አሁን እያንዳንዱ ገድላት፣ ድርሳናት፣ ታምራት ላይ ያሉትን እያንዳንዱን ነገር መቀበል አለብን ምናምን ጭራሽ ሳይባል እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት by the way አንተ ለምሳሌ
ፕሮቴስታንት ወንድም። ጌታ ኢየሱስን መቀበል ብትፈልጉ
ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ
ጌታ ኢየሱስ ማግኘት ብትፈልጉ
ይመዩ ማለት ነው። የእኛን ወስደው መልሶ ይጠቀማሉ እንዴ? ወይ ጉድ!
ጌታ ኢየሱስን ማግኘት አላለም እንዴ? አረ ወዴት ወዴት ወገን፣ ጌታን ለማግኘት እኔ ኦርቶዶክስ ልሂድ አጥቼው እኮ ነው የመጣሁት። አጥቼው ፈልጌ ፈልጌ 30 ቀን ባነፈንፍ ባዝ ብቆጥር አልደርስበት ብዬ ስደርስበት ደግሞ በቀን 6 አርሴማ ተደርባበት ጌታዬን አጥቼው እኮ ነው የወጣሁት እኔ።
ፓስተሩ Mute አንሳልኝ እያለህ ነው መሰለኝ።
አጥቼው እኮ ነው የወጣሁት። እ?
Mute አንሳልኝ እያለህ ነው። Mute ነኝ እያለህ ነው። ሊያወራ ፈልጎ ነው መሰለኝ።
ማን?
ፓስተር ማን ነው እዚህ ጋር ያለው?
እና እንዴት ነው mute unmute? Okay፣ ያው እንግዲህ ያው ልክ ላለው invitation እና ወደ ጌታ ኢየሱስ ብትመጡ ያ
ሙሌ።
ምን አልክ ፓስተር?
ተባረክ ሙሉዬ፣ እንዴት ነህ?
አለው እግዚአብሔር ይመስገን። እንዴት ነህ?
እንደው በጣም የሚገርምህ የቶኒን discussion እየሰማው ነበር፣ ግን መጨረሻ ላይ አሁን ያነሳው ነገር በጣም አስደናቂ ነው። ይሄ ወደ ኢየሱስ ኑ ጌታን የምትፈልጉ የሚለው ነገር funny። እንዳልከው ከዚህ በፊት መጽሐፍ ቅዱስ ላይ ለማውራት ስለ እምነታቸውም ደፍሮ ለመናገር በጣም አይችሉም ነበር። Recently ግን ያመጡት ነገር ምንድን ነው? እዚህ በእኛ መካከል አሉ ብለው የሚያስቧቸውን difference ኦች እያነሱ እኛን እንደ ባቢሎን ናችሁ ምናምን ምናምን እያሉ ብቻ ባልሆነ እንትን ሰዎችን ይሞግታሉ። ግን በጣም ትልቅ miss ያደረጉት ነገር በእኛ መካከል ያለውን ልዩነት ወጥ እንዲሆን መጠበቅ ሳይሆን የሰው ልጅን የሚያድነው በጌታ በኢየሱስ ክርስቶስ ላይ ያለው እምነት መሆኑን ዘንግተው እንደው በቃ የኋላ ኋላ ጭራሽ ተደፍሮ ወደ ኢየሱስ ነው። Amazing፣ በጣም በቃ የሚገርም ነገር ነው። ግን ምናልባት አንተም ሌሎችም discussion ሲያደርጉ እኔም አንድ ሁለት ጊዜ የሆነች ሰዎች ጋር እንደዚህ ገብቼ discuss አድርጌ አውቃለሁና እኔ ስለ መካነ ኢየሱስ ምናምን አነሱብኝ ማለት ነው። አንድ ቀን የጌታ እራት እንደዚህ ይላሉ ጥምቀት ምናምን ምናምን አሉኝ። I don't mind አልኳቸው። እኔ አልፈልግም ስለሱ ማውራት። መጽሐፉ ይገለጥ፣ መጽሐፉ ይገለጥ፣ ገላትያን በል ሮሜን በል ያን ጊዜ መፍትሄ እናገኛለን እና ግለጠው። እኔ ስለ ታሪክ ስለ መካነ ኢየሱስ ስለጻፈችው ፍጹም ማስወገድና ቀጥታ መጽሐፉ ተገልጦ ከተነገረ አቅም የላቸውም። በነገራችን ላይ መጽሐፉ እንዲገለጥ አይፈልጉም። በታሪክ እና በእኛ ልዩነት ላይ ነው መሰረታዊ የ discussion point ኣቸው። በ doctrine ልዩነታችንና በታሪክ ነው ሁልጊዜ በቃ እንጂ መጽሐፍ ውስጥ ይገለጥና እናውራ ስትላቸው ብዙዎቹ አቅም እንደሌላቸው አይቻለሁ። ከቶኒ ጋር በነበረው discussion አንዳንድ ነገሮችን ብታደርግ ነው ሙሌ በጣም አሪፍ። አንተ አሁን ጥሩ ትናገራለህ። አሁን መጀመሪያ ስሰማህ የነበረው ከኢየሱስ ብቻ ለማውጣትና ሌሎች ነገሮችን add ለማድረግ ይፈልጋሉ፣ ከዛ የሰዋዊ ድነቶችን ለማስገባት ይፈልጋሉ ብለህ የምትናገረው ነገር ቶኒ understand ባያደርግም ግን ከላይ ያሉ ከታች ያሉ ሰዎች ምናምን ስለሚሰሙ more በሱ ለ discussion በማይመጥን እንትን ብዙ ሰዓት ከማሳለፍ የአንተን content ሰዎች ሊረዱና ሊሰሙ ስለሚችሉ በጣም special ነገር ነች። አሁን እቺ ከኢየሱስ ክርስቶስ ውጪ ኢየሱስ ብቻ እኛ የምንልባቸው ድነት ሌላ የለም መንገድ የለም የምንላቸው ነገሮች more biblical እያደረክ የምትናገረው ነገር በጣም important ስለሆነ እንደሱ አይነት ነገሮች በ guest ኦች እንትን mislead እንዳትደረግ እነሷን በመሀል ጣል ጣል seriously biblical እያደረጉ መጣል በጣም አስፈላጊ ሆኖ አይቼዋለሁ። ተመችቶኛል። ለማንኛውም ሙሌ ጌታ ኢየሱስ ይባርክህ። እችን እንዲሁ ልሳተፍ ብዬ ነው። ተባረክ።
ጋሽ ተባረክ ፓስተር። አዎ፣ እና በግልጽ ጉዳይ እየነገርናቸው ያለነው ኢየሱስ ወደ ጌታ ኢየሱስ ክርስቶስ ኑ አለ። ከዛስ መጥተን እንድናለን። ራሱ እርግጠኛ ያልሆነበትን ድህነት ወደዛ ነው እንዴት ይባላል? በነገራችን ላይ ወዴት ነው ና የሚለን? ወደ ጌታ ኢየሱስ ክርስቶስ። ወንጌላውያን ፕሮቴስታንት እህት ወንድሞቼ ወደ ኢየሱስ ነው። አሁን የት ነው ያሉት? ወዴት ነው የምትላቸው? እግዚአብሔርን ብቻ እናመልካለን ለእግዚአብሔር ብቻ እንዘምራለን ወደሚሉትን ከሚሉበትን አውጥተህ ለፍጡር ልታዘምር ወደዛ ነው የምትላቸው? መዳን በኢየሱስ ነው ከሚለው ውጭ አውጥተህ በሌላ አዳኝነትን ሌላን ባዕድ ኪዳን አስገብተህ በእነሱ በእንትና በኩልም ትገባለህ ልትል ስልት ስልቱን መዳን በዚያም በዚህም የተከፈተ በጣም ብዙ በሮች አሉ። ወዴት ነው የምትሉን? እኔ እኮ በነገራችን ላይ እኔ እግዚአብሔር ግን አዋቂ ነው። በነገራችን ላይ እግዚአብሔር አዋቂ ነው ማለት በዛች ቤት እኔ ብዙ ጊዜ ቆጫለሁ። አንዳንድ ጊዜ የምቆጨው ለምን መቼ መቼ ነው? ለምንድን ነው ጌታ ሆይ ከልጅነቴ ጀምሮ ጌታን አውቄ ባድግና በደንብ ከልጅነቴን ጀምሮ መጽሐፍ ቅዱስ በትክክል ተምሬ ባድግ በከንቱ ያሳለፍኳቸውን እድሜዎቼ ለአንተ ለፍጡር የዘመርኩባቸው እድሜዎቼ ለፍጡር መብራት ጠፋ፣ ለፍጡር የዘመርኩባቸው እድሜዎቼ ምን አለበት ለአንተ ብዘምርባቸው፣ ለአንተ ብዘምርባቸው ምን አለበት አንተን ባመልክ ብዬ እግዚአብሔርን ብዙ ጊዜ ምን ነበረ እጸጸት ነበረ። ግን እግዚአብሔር መልካም ነው፣ ለመልካም ነው። በነገራችን ላይ በዛ መንገድ እንዳልፍ ያደረገኝ ለመልካም ነው። በዛ መንገድ እንዳልፍ ያደረገኝ ያቺን ቤተክርስቲያን አውቂያት እንዳልፍ ያደረገኝ ለመልካም ነው። ምክንያቱስ ባላውቃት ኑሮ አሁን እዚህ ጋር ቲክቶክ ያሉ ሰዎች የሚያወሯትን አይነት ነገር ትመስለኝም ይሆን አላውቅም። ልክ አሁን አንዳንድ እንትኖች አይ እንደዛ የሚል ቅድም ምን ብሏል ቶኒ፣ አይ ማርያም ለኃጢአተኞች በሲኦል ለነበሩ ሰዎች አልሞተችም፣ ሞተች የሚል የለም ላሳይህ ስለው አይ ቢልም ምናምን እንደዛ የሚል አስተማሪ ካለ ጠይቆ ምናምን አለ። No። ስለዚህ ያቺ ቤተ ክርስቲያን እኔ አውቂያት ተምሬባት ስላደግኩኝ አሁን ስለዛች ቤተ ክርስቲያን ሲያወሩ እዚህ ጋር መጥተው at least እንዲሁ አንዳንዶቹ በሰንበት ትምህርት ቤትም ያላለፉ ናቸው። አንዳንዶቹ ዱቁና ራሱ የሌላቸው ናቸው፣ በጥቂቱ ማለት ነው። እና መጥተው በቃ ሊቃውንት ሆነው ስለ ቤተ ክርስቲያኒቱን በትንትና በቃ ይሄ ነው ብለው ሲሉ አንዳንዱ ነገር እንዴ እነዚህ ሰዎች እኔም አላቃትን ሌላ ኦርቶዶክስ አለች ወይ? ስለ የትኛው ኦርቶዶክስ ነው እየሰበኩ ያሉት እነዚህ ሰዎች ነው ወይስ ሌላ ለመፍጠር ፈለጉ ብዬ ጥያቄ ይፈጠርብኛል። የሌለ ስለሆነ የሚሰብኩት ማለት ነው። የሌለ ስለሆነ የሚሰብኩት። አሁንም ወንድማችን አክሊል ኑ ፕሮቴስታንት ወንድሜ ብትመጣ ገድልን ተቀበል አንልህም አለ። እሺ ለመምጣት አይቀበልም። ከመጣ በኋላስ ምን ልታረገው? ከመጣ በኋላ ምን ልታረገው? ልታስቀብለው። ሲጀመር ላሰማችሁ ምን እንዳለ ማለት ነው። ተመልከቱ።
ተቀበሉ። ኦርቶዶክስ
ይኸውልህ
ወደ ክርስትና መምጣት ብትፈልጉ
ደግሜ ላሰማ።
መቀበል አለብህ ምናምን ጭራሽ ሳይባል እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣ okay፣ ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ ቤተክርስቲያን።
ገድላትን
ከዛስ ተቀበል አትባልም። ከዛስ ግን ደግሞ ይሄኛው አክሊል ነው፣ አክሊል ነው። ስልጣነ ክህነትም የለውም። ስልጣነ ክህነት ያለው ቤተክርስቲያኒቱ ደግሞ ዲበኩሉ ደግሞ የሚለውን ስሙት። ዲበኩሉ የሚለው
አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም። ያለ ገድል ክርስትና የለም ነው።
በቃ ያለ ገድል ክርስትና ምን ታመጣለህ? ያለ ገድል ክርስትና የለም አለ። ማን? ቀሲስ ዲበኩሉ ቄስ ናቸው በቤተ ክርስቲያኑ። ወንድማችን አክሊልስ ስልጣነ ክህነቱ እዚህ ቲክቶክ ላይ ነው። ስለዚህ ምናልባት የቲክቶክ ሲኖዶስ ክህነት ሰጥቶት ይሆን ይሆናል፣ አላውቅም። ስለዚህ አይቻልም፣ ያለ ገድል ክርስትና አይቻልም አሉ ቄሱ አሉን። እንግዲህ እውነት ይሄንን ነው የምናውቀው። ሳትቀበል ክርስቲያን መሆን ኦርቶዶክስ መሆን አትችልም አሉን ዲበኩሉ። ወንድማችን አክሊል ደግሞ ወደ የትኛው እንደሚጠራን አላውቅም። ወደ የተለያየ ክርስትና የሚጠሩን እኮ ነው የሚመስሉት። ያለ ገድል አትመጣም ሲሉን ቀሲስ ዲበኩሉ አረ ግድ የለህም ያለ ገድልና ሲጀመር እቺ ማታለያ ናት፣ ማጥመጃ ናት። ልክ አለ አይደለ? ድሮ ምን እናደርግ ነበረ? ህፃናት ሁነን ወፎች ለመያዝ ጥሬ ምናምን በተን እናደርግና እንቅብ ምናምን አድርገን ብቻ ምናምን እናደርጋለን። ወይ ደግሞ ይሄ ምንድነው የሚባለው ወጥመድ ምናምን እናደርግ ነበር። እና ወጥሽ ማጥመጃ ናት እቺ። የሆነች ነገር በተን አድርጎ ከዛም በኋላ ወዴት መምራት፣ ወደ ሌላ ነገር መምራት ማለት ነው። ወደ እና አለለ ይኸው ጭራሽ አይቻልም። እሱ አንድ አንድ ልድገመው፣ እንዲሁ ተሳስቶ ይሆን?
መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ እያንዳንዱ ያሉትን እያን ቀበል አለብህ ምናምን ጭራሽ ሳይባል እንደ criteria እንኳን ጭራሽ አይቀመጡም። By the way አንተ ለምሳሌ ፕሮቴስታንት ወንድሜ ወይም ፕሮቴስታንት እህቴ ወደ ክርስትና መምጣት ብትፈልጉ፣ ጌታ ኢየሱስን ማግኘት ብትፈልጉ፣
ጌታ ኢየሱስ ማግኘት ብትፈልጉ ግን ታስቀኛለች።
ገድላት፣ ድርሳናት፣ ታምራት ላይ ያሉ ነገሮችን ሁሉ መጀመሪያ ተቀበሉ አትባሉ ቤተክርስቲያን።
ገድላትን አንቀበልም ብሎ ኦርቶዶክስ መሆን ይቻላል ወይ የሚለው ጥያቄ አይቻልም።
አይቻልም። በቃ እንቅጭ እንቅጩን
ያለ ገድል ክርስትና የለም።
እንቅጩን እንቅጩን። እግዚአብሔር ይባርክልን። እንዲሁ ሽልማት ይገባቸዋል እኛ አባት። አይቻልም፣ ቁርጥህን እወቅ። ቶኒ ቢኖር እዚህ ጥሩ ነበር። አይቻልም ተብለሃል። በነገራችን ላይ የሆነ ቤተ ክርስቲያን ብትሄድ የሚቀበል ቄስ እንጂ እንደ አክሊል አይነት ሰው እዚህ ሚዲያ ላይ ያሉትን አይደለም የሚቀበሉ። ቦታ የላቸውም። እዛ ሲጀምር እዚህ ጋር ነው እንትን የሚሉት እንጂ እነሱ አይደለም የሚቀበሉ። እነሱ ስልጣነ ክህነት የላቸው ሲጀመር። እዛ ቤተ ክርስቲያን ስትሄድ እነሱ አይቀበሉም። አይ አይቀበሉም ማለት እነሱ አይደሉም እዛች ቤተክርስቲያን ሂደው ቀድር የሚያጠምቁ። ለምሳሌ እሺ አክሊልዬ እንግዲያውስ ገድል መቀበል ግዴታ ካልሆነ እንዲው ገድላት እኮ ናቸው በነገራችን ላይ መዳን ከክርስቶስ ውጭ ናቸው የሚሉት እንጂ ሌላው እኮ አይደለም። ገድል ነው እንደዛ እያለን ያለው። እሺ እንደዛ ከሆነ እንዲው ምን ልምጣ በቃ ምናምን ብለህ ብትሄድ ወዴት? መብራት መጣ፣ መብራት መጣና
እኔ መብራትን ይዤ መጣሁ። እኔ አየህ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ።
አመጣሽ እንዲህ ነሽ እኮ አንቺ፣ እንዲህ ነሽ እኮ።
የዓለም ብርሃን ነው ማለት ይሄ ነው እንግዲህ።
እንዲህ ነው እንጂ አየህ፣ ከታች ወግ ባይን ይገባል። እና ስለዚህ ምንድን ነው እያልን ያለነው? በአጭር ቃል አክሊልዬ እሺ ብዬ እኔ ይኸውላችሁ፣ እሺ አክሊል፣ ስለዚህ ያለ ገድል በቃ እመጣለሁ ምናምን ብለህ እሺ ብለህ ብትሄድ አክሊል አይቀበልህም። የለውም፣ ስልጣነ ክህነት የለውም፣ አይቀበልህም። ማን ነው የሚቀበል? ምናልባት ቀሲስ ዲበኩሉ ካሉ እሳቸው ነው የሚቀበሉ። እሳቸው ደግሞ ቆርጠህን እወቅ ብለዋል። ያለ ገድል የለም ብለዋል። ስለዚህ አክሊል ሲል ያለ ገድል ማን ያለ ይሄንን ነው የሚለው? ማን ያለው? መናፍቅ ይሆናል ይሄን ያለ፣ አናውቀውም። ይሄን ያለ ማን ያለ? ከዛ በኋላ አይ በቃ ትቼዋለሁ፣ ትቼዋለሁ፣ ገድልማ ካለ ትቼዋለሁ። ግን እኔ ገድል የለም ብዬ ነው እንጂ ዘና ብዬ የመጣሁት። ገድልማ ካለ ተውኩት፣ በቃ ትቼዋለሁ፣ ትቼዋለሁ ብለህ ከተመለስክ በቃ ተመለስ፣ ተመለስ፣ ተመለስ ነው የምትባለው። ይኸው ቀሲስ ዲበኩሉ ማለት ነው። እንዴ brother ትሸውደናለህ እንዴ? እንዴ ትሸውደናለህ እንዴ? ገድል ተቀበሉ ምናምን አትባሉም ግዴታ አይደለም ትላለህ እንዴ? ማለት አልገባኝም እንዴ። ያ ማለት እኮ አልዘክርም ዝክር ምናምን ተብሎ በእንተንትና ምናምን ተብሎ አልዘክርም፣ ወደ እንትና አልጸልይም እኮ ነው። ስለዚህ ኦርቶዶክስ ለእንትና አልዘምርም። ለምን? መጽሐፍ ቅዱስ ያንን አያስተምርማ። ለእንትና ዘምር አይልም መጽሐፍ ቅዱስ እኮ፣ እንትናን ዘክር አይልም። ወደ እንትና ጸልይ ተስካር የለ መጽሐፍ ቅዱስ። ስለዚህ ገድልና ድርሳን ተአምራት እኮ ነው ሁሉ ኮተት የያዘው። ስለዚህ ይሄንን ከየት ታመጣልኛለህ? እሺ ስለ እንትና በዓል ምናምን ከየት ታመጣልኛለህ ከገድል ውጪ እ? ስለዚህ የለም። እና ኦርቶዶክስ ሁኜ ደግሞ ኦርቶዶክስ
ሙለታ ልጨምርልህ አንዴ ቆይ ሙለታ አንድ ልጨምርልህ።
እሺ እሺ።
ለመከራከሪያነት አይቀርቡም በሚል ሽፋን ሰዎች በገድላት ላይ ያላቸው ነገር
ገድላት ነው ያለው። እሺ ቆይ አንዴ ወደኋላ
ለመከራ
ቆይ።
ለመከራከሪያነት አይቀርቡም በሚል ሽፋን ሰዎች በገድላት ላይ ያላቸው ነገር እንዲቀንስ ለማድረግ የተሰራ እንደሆነ ለብዙዎቻችን ሳይታለም የተፈታ ጉዳይ ነው። ግልጽ ሊሆንላችሁ ይገባል። በቃ ማወቅ አለ ማስረገጥ አለብን። ገድላት ለምንድን ነው የቤተ ክርስቲያን የእምነታችን መከራከሪያ ነው የማይቀርቡት? የአባ ጊዮርጊስ ዘጋስጫን ትምህርት ለመከራከሪያነት፣ ለሃይማኖት መከራከሪያነት እያቀረብክ እያመጣ ታቀርባላችኋል። እነዚህ ያሉ ሰዎች የአባ ጊዮርጊስ ዘጋስጫን የሌሎችንም የአባቶቻችንን መጽሐፍት እያመጡ የኦርቶዶክስ መምህር የጻፉት ናቸው ብለው እያመጡ ለመከራከሪያነት እያቀረብን ገድላትና ድርሳናት ግን ለሃይማኖት መከራከሪያ መቅረብ አይችሉም ማለት ይሄ ገድላትና ድርሳናት በቅዱሳኑ ላይ ያለንን እምነት እግዚአብሔር አምላክ ስለ ክርስቶስ ሲሉ ስለ እግዚአብሔር ሲሉ የከፈሉትን ዋጋ ለማቃለል እየተደረገ እየተሰራ ያለ ሴራ እንዳለ ግልጽ መሆን አለበት። እየመረራችሁ መዋጥ አለባችሁ።
ቅዱስ ላይ ድንግል ማርያም ከማረፏ በፊት ጌታችን ኢየሱስ ክርስቶስ ወደ ሲኦል ወስዶ ነፍሳትን አሳይቷት
ጸዲ ልደተ ቃል እየጠየቀች ነው። ስም
መጀመሪያ ላይ አልሞትም አልሞትም፣ ባልሳሳት ታሪኩ አልሞትም፣ እንዴት ልጄ አንተ እናት ሆኜ እሞታለሁ ወይ ስትለው ወስዶ ነፍሳትን አሳይቷት ውይ ለእነዚህማ ሰባት ልሙት ነው እንደዚህ ነገር ብላው ነው ከዛ በኋላ ነፍሷ ከስጋው የተለየ የሚል ታሪክ ተምረን ነበረ ካስታወስከው። ትንሽ ትንሽ ነው ማስታውሰው እና እሱን part ዘለኸዋል።
የእኛ ልጆች ምኑን ነው የሚወርሱት ነው?
ዘለኸው ነው ወይ ሌላ እርግጠኛ አይደለሁም።
በዘመና በትልቁ ላይ ማድረግ ብትችል የልደተ ቃልን እንትን ትታዩት ነበር። በጣም አፍሮ ጎንበስ ነው ያለውና ምንድን ለማትመለስልኝ ብላ ምንድን ነው የምዘለው ብላ ጸዲ ሳቀች ማለት ነው። Anyways ብዙ ነው፣ ይበቃናል።
ምን መለሰ ታዲያ?
ያው ስቀው ነው ዝም ያለው። አንገትን ነው እየደፋው። ቆይ እስኪ ሌው እስኪ አንዴ አንተ ቀጥል።
አታሸማቁና አታሸማቁና ነው ያለው። ለምንድን ነው የምታሸማቅቁን ነው? አዎ። ስለዚህ እውነት ነው። በነገራችን ላይ እነ ሚኪ ናቸው ትክክለኛ ኦርቶዶክስ፣ ትክክለኛ ኦርቶዶክስ እነሱ ናቸው። አየህ። ስለዚህ አሁን ደባ ነው፣ ሴራ ነው። በምን በቅዱሳኑ ላይ በገድሉ ላይ ሴራ እያሴሩበት ነው። እና እንዴ ኦርቶዶክስ ኮንክ ማለት ኦርቶዶክስ የኢትዮጵያ ተዋሕዶ ኦርቶዶክስ ኮንክ brother አርፈህ ቁጭ ብለህ ምን አርግ፣ በእነሱ ላይ ተማመን፣ እነሱ ላይ እርግጠኛ ሁን፣ መመኪያችን አለኝታችን እያልክ ውዳሴ ማርያምህን ድገም ድገም። ከዛ በኋላ ወደ ብርሃን ስትመጣ ያንን ትጥላለህ። ወደ ብርሃን ሳትመጣ ግን አይ ያም ትክክል አይደለም ምናምን እንደዚህ የሚባል ነገር የለም። እንደዚህ የሚባል ነገር የለም። ስለዚህ ገድል ሳትቀበል ድርሳን ሳትቀበል ክርስቲያን ሆነህ ትቀጥላለህ የሚል ነገር ማነህ አንተ እንደዛ የምትል ነው። እኔ እኮ ሰዎቹ መጠየቅ በእርግጥ ሚኪ አንድ ጊዜ ጠይቆታል። ማነህ አንተ አባቶችን እንዳንቀበል የምታረገን ብሎ ሚኪ ጠይቆታል። ለማን ነው? አክሊል። አክሊል አንቀበልም ሲል ማንን ወክሎ ነው? ማን ነው? ሲኖዶስ ነው እሱ ምንድን ነው እንዴ? ሊወስን ነው ገብቶ ለምሳሌ ይሄን አንቀበልም እኮ ለማለት እኮ የሲኖዶስ ውሳኔ ያስፈልጋል። ሲኖዶስ እነዚህ እነዚህ ችግር ስላለባቸው አንቀበልም ማለት አለባቸው። ዘማርያምን ማምጣት ነው። ዘማርያም ይህንን ቪዲዮ ካላችሁ ፈልጋችሁ አምጡልኝ በእናታችሁ። ማነህ አንተ እኮ ነው ያለው። ማነህ አንተ አልቀበልም የምትል? ዘማርያም ይመቸው፣ ትክክለኛ ኦርቶዶክስ። ማነህ አንተ አልቀበልም የምትል? አሁን አትቀበሉ ይላል አክሊል። እንዴ እኔ ከአክሊል ነው እንዴ? ማነው አክሊል እንዴ? ማነው አክሊል እንዴ? በቃ እዚህ ቲክቶክ ላይ ያለ አንድ ኦርቶዶክሳዊ ልጅ ነው። Period በቃ። ስለዚህ እንዲው ማለት ልቶ የኛውን ልቶ ስለማይጠቅም ማለት ነው። እና በቃ ይሄንን አሁን የተወሰነ ሰው ሰምቶኛልና ምናምን ብለህ እዛ ምንም